ለምን ስለ ነፍጥ ያስባሉ? ከላይ ነፍጠኛ አምላክ አላቸው አይደል? ሰውንም አናደናግር፣ ለራሳችንም አንደናግር። አገልጋይ የሆንኩት ሰው፣ እኔ ወጥቼ ይህን መጽሐፍ ቅዱስ ይዤ ስሰብክ የነበረ ሰው ነገ ይህን መጽሐፍ አስቀምጬ ክላሽ ይዤ ብሄድ ምን ማለት ነው? ለምሳሌ ኢትዮጵያ ውስጥ እነማን ናቸው? ኢትዮጵያ ትግራይ እኮ የኛው ነው።
ታዲያ ያ የበላይነቷን ለምን አጣችው?
አሳዝኖናል በጣም። የጦርነት መፈጠሩ ሁላችንን ጎድቶናል። እሱ ራሱን የቻለ የዘመናችን painful process ነው። የኢትዮጵያ መንግስት ቢሆን አያስገድድም። ይሄን አፌን ሞልቼ ነው የምናገረው። የሚያገለግላቸው ሰዎች ደስተኛ ካልሆኑ፣ የሚያገለግላቸው ሰዎች ካላመኑት ማንን ነው የሚያገለግለው መንግስት? አንድ ወንድማቸውን የሚያገል እንዳይሆን ግን መጠንቀቅ አለባቸው። መንግስት ጋር እኮ በፈቃድ ብቻ አይደለም፣ ህግ አለ፣ ፖሊስ፣ ህግ አስፈጻሚ አካል አለ። ውልፍት ብትል ያስገባሃል። እኛስ ጥሩ ዜጎች ነን ወይ? አዲሱ ትውልድ እንዲያፍር ያን ማድረግ ይቻላል።
ከመጽሐፍ ቅዱስን አስቀምጬ መሳሪያ አነሳለሁ ሲሉ የተደመጡ ሰዎች የነበሩበትን ወቅት እናስታውሳለን።
ትነካ ያማል። አንዳንድ ቦታ የሚፈጠሩ ነገሮች እኮ ሁሉም ጤነኛ ናቸው እኮ እያልኩ አይደለም።
አሁን አሁን በቤተ ክርስቲያናት አካባቢ መስራች ባለራዕይ የሚባሉ አጠቃቀሞች አሉ።
ፖለቲካ የራሱ የሆነ አካሄድ አለው። ቤተክርስቲያን የራሱ የሆነ አካሄድ አለው። የምናመልከው አምላክ መንግስት አይፈራም እኮ።
ለምድራዊ መንግስት ተገዙስ ምን ማለት ነው?
የፖለቲካ ተሳትፎ ማድረግ አይፈቀድልንም። መንፈሳዊ ጤነኝነታቸው መመርመር አለበት። እኔ እንደሱ ብዬ አላስተማርኩም። እንግዲህ እንደሱ ከተረጎማችሁት የእናንተ ድርሻ ነው። እመነኝ፣ የመንግስት ባለስልጣን ሁን፣ ሰባኪ ሁን፣ ጋዜጠኛ ሁን፣ አንድ የማይቀር fact ምን እንደሆን ታውቃለህ? የጌታ ወንበር ፊት እንቆማለን። እነዚህ ሰዎች ሰዎችም እንዲሆኑ እንፍቀድላቸው እንጂ በምን ሂሳብ ነው ገዳማዊ ሊያደርግ የሚችለው? ያን የሚተረጉሙ ሰዎች ካሉ wrong ነው። በቤተ ክርስቲያን ውስጥ የ economic status ልዩነት፣ የብሔር ልዩነት የምናምን የለም ወይ ከሆነ no አለ። እንዲ ያልበለዚያማ እንጨርሳለን። ምን ራዕይ ያደረገው በአደባባይ የተነገረን ነገር ብዙዎቹ ገንዘቦቻችን የሚወጡባቸው ቦታዎች ትክክለኛ ኢንቨስትመንት ነው ወይ ብሎ መጠየቅ የግድ ያስፈልጋል። ከዚህ መጽሐፍ ማለፍ ስጀምር ከዚህ ከለላ ውጭ ነኝ። የእኔ ጥያቄ ቤተ ክርስቲያን ለምን ትገባለች? የቤተ ክርስቲያን መምጣት በዜግነት፣ በቋንቋ፣ በዘር የማይገናኙ ሰዎችን አገናኝቷል።
የምድራዊ መንግስት ሚና ምንድን ነው?
By the way አንዳንድ ሰዎች እኮ ደግሞ የተሰጣቸውን ቦታ abuse ነው የሚያደርጉት። እንዴት አይፈጸምም? የማይፈጸምበትን መንገድ ይፈልጋሉ። ራሳቸው ስልጣን ላይ ሆነው ታዲያ ምንድን ነው የሚሰራው እዛ ወንበር ላይ ተቀምጦ? እዛ አካባቢ መጠጥ ይሸጣል፣ ሴተኛ አዳሪዎችም አሉ፣ ሌሎችም አሉ። እዛ ያመሹና ሲጠጡ ሲጫወቱ ውሎ እንደገና ወደ የሰፈራቸው ይበታተናሉ። ከሌላ ወገን ስለሆንን ወደ አመራር ማንመጣበት መንገድ ሲፈጠር፣ ከሌላ ወገን ስለሆንን አብረን ማምለክ እንዳንችል ስንደረግ፣ ከሌላ ወገን ስለሆንን ቸል ስንባልና ስንገፋ ከሆነ ቅድም ያልኩትን ደግሜ እላለሁ፣ የቤተ ክርስቲያን መሪዎችም የጌታ ዙፋን ፊት ትቀርባላችሁ።
ሰላም ጤና ስጥልን የፕሮግራማችን ተከታታዮች፣ ዘወትር በየሳምንቱ ማክሰኞ በኤክሌሲያ ሚዲያ የሚተላለፍላችሁ እይታ የተሰኘው መርሃ ግብራችን ጀምሯል። እይታ እንደምታውቁት በወንጌላውያን ማዕቀፍ ውስጥ ሆኖ በሰላም፣ በመሪነት፣ በማህበራዊና ኢኮኖሚያዊ እንዲሁም ሀገራዊና ቤተክርስቲያን ጉዳዮችን እያነሳ የእንግዶቹን እይታ የምንዳስስበት መርሃ ግብራችን ነው። ለዛሬ የእግዚአብሔር መንግስትና የምድራዊ መንግስት ግንኙነት በሚል ሀሳብ ላይ ከኔ ጋር እይታቸውን እንዲያጋሩኝ እንግዳ ጋብዤላችኋለሁ። የሰላም ግንባታና ግጭት አፈታት እንደዚሁም global studies ወይም የዓለም አቀፍ ግንኙነትን በማስተማር እንደዚሁም ደግሞ በማጥናት ይታወቃሉ። በቤተ ክርስቲያን አገልጋይ እና የስነ መለኮት መምህርም ናቸው። በተለያዩ መድረኮች ላይ የእግዚአብሔርን ቃል በማስተማርም ይታወቃሉ። ዶክተር ገለታ ሰሚሶ ከኔ ጋር ናቸው። ዛሬ በእይታ መርሃ ግብር በርዕሰ ሀሳቡ ላይ አንዳንድ ሀሳቦች እያነሳን ቆይታ እናደርጋለን። እንደምትባረኩበት እንደምትጠቀሙ ተስፋ አደርጋለሁ። አብራችሁ ቆዩ። ዶክተር እንኳን ደህና መጡ ብለናል።
እንኳን ደህና ቆያችሁ።
ደስ ብሎኛል ዛሬ እንግዳ የሆነው በእይታ መርሃ ግብር ስለተገናኘ።
አንተ ብትል ደጅ አንተ ነው የምትለኝ። እዚህ ለምንድን ነው አንተ ያልከኝ?
ይሄኛው መርሃ ግብር ላይ ብዙ ጊዜ እንግዶች አንቱ እንላለን።
አንቱ ትላላችሁ፣ ፈቅጄልሃለሁ።
ምክንያቱም ሰሞኑን በቀጠና ሁለት ሙሉ ወንጌል ከጥር 20 እስከ 22 መርሃ ግብር ነበር የመሪዎች ስልጠና የእግዚአብሔር መንግስት ዜግነትና የወንጌል አማኝ ተልእኮ በዓለም አቀፍ እና ሀገራዊ አውድ ዙሪያ ላይ እዛ ላይ ጥናት ካቀረቡ የስልጠናው መሪ ከነበሩ መካከል እርስዎ ኖት። እንዴት ነበረ ስልጠናው?
በጣም ጥሩ ነበር። እንዳየኸው ነው። የ Great Commission Ministry ነው በዋናነት ሲያስተባብር የነበረው። እኔ በበኩሌ ደስ ብሎኛል። Timely ም ነው በእውነት እንደ ክርስቲያን አማኞች በተለይ መሪዎች ከፊት በመቅደም የሚጠበቅባቸውን ነገር ማድረግ እንዲችሉ ከእግዚአብሔር ቃል አንጻር የተማማርንበት ነው እና it was good።
ርዕሰ ሀሳቡ ላይ እመለሳለሁ። ዛሬ ቆይታ የምናደርግበት ላይ ግን እንዲህ አይነት የመሪዎች ነገሮች ሲነሱ ብዙ ጊዜ ቁልፍ የምንላቸው መሪዎችን የማግኘት ነገር ይነሳል። ብዙ ወይ አይገኙም ወይ ደግሞ እንዲህ አይነት ቦታ ላይ ወሳኝ የሆኑ አካላት አይገኙም እና ስልጠናው ትልቅ የሆነና ዋኖቹን ሊያጧቸው ይችላል የሚል ሀሳቦች ይነሳሉና ይህንን አይታችሁ እናንተ እንዴት ነበር?
እንግዲህ እኔ እንደምታውቀው ተጋባዥ አስተማሪ ነኝ። የማስተባበሩ እንትን ውስጥ የለሁበትም። ግን I think እነሱ ማድረግ የሚችሉት Great Commission ም ቢሆን ጥሪ ማድረግ ነው። መምጣት እንግዲህ የመሪዎቹ ድርሻ ነው። እንግዲህ በእነሱ አይን ወይ አላቅም ወይ የተሻለ ስራ ይኖራቸው ይሆናል ወይ ደግሞ content ኡን ያውቁት ይሆናል። ስለዚህ ጊዜያቸው እንዳይጠፋባቸው እነሱ ያውቃሉ።
በተለይ የእግዚአብሔር መንግስትና የምድራዊ መንግስት ግንኙነት የሚል አንድ ሀሳብ አንስተዋል። ሌላም ርዕስ ሀሳብ አለ፣ በኋላ ላይ ተመልሼ እመለከተዋለሁና ዛሬ ቆይታ የምናደርገው እሱ ሀሳብ ላይ ነው። ለውይይታችን እንዲመቸን ከእርሶም ጋር አብረው ስልጠና የሰጡ ሰዎች በስፋት የሄዱበት ጉዳይ አለ፣ የእግዚአብሔር መንግስት የሚለው ሀሳብና ተደጋግሞ ምናልባት እናነሳዋለን። እርሶም ትንሽ ቢጨምሩበት የእግዚአብሔር መንግስት ስንል ምን ማለታችን ነው ከሚለው ተነስተን አንዳንድ ሀሳብ
የእግዚአብሔር መንግስት እንግዲህ መጽሐፍ ቅዱስ ላይ ባለው መሰረት የእግዚአብሔር ሀሳብ በክርስቶስ ኢየሱስ በኩል የተገለጠው የእግዚአብሔር ሀሳብ የሚፈጸምበት የሚከናወንበት የእግዚአብሔር ሙሉ ፈቃድ ገዢ የሆነበት የእግዚአብሔር ሕልውናው መገኘቱ ነው። እንግዲህ በስነ መለኮቱ የእግዚአብሔር መንግስት መጥታለች፣ ደግሞ ትመጣለች። Now but not yet ይባላል። በጣም በተደጋጋሚ እዛም ስልጠና ላይም ሲነሳ ነበር እንዳየኸውና በክርስቶስ ኢየሱስ መገለጥ ወደዚህ ምድር መምጣት የእግዚአብሔር መንግስት መጥታለች። ጌታ ኢየሱስ ክርስቶስ ራሱ አንድ ጊዜ I think የሉቃስ ወንጌል ካልተሳሳትኩ 17 ይመስለኛል ሲናገር ጠየቁት ፈሪሳውያንና የእግዚአብሔር መንግስት የት ነች ያለችው ሲሉት፣ አይ እግዚአብሔር መንግስት እዚህ ወይም እዛ ነች አትባልም፣ ግን በመካከላችሁ ናት አለ። Because ጌታ ኢየሱስ ክርስቶስ ከመምጣቱ በፊት መጥምቁ ዮሐንስ ወይም ከመምጣቱ በፊት ሳይሆን ምድር ላይ ያለ ቢሆንም መጥምቁ ዮሐንስ ከእሱ አስቀድሞ ሲያገለግል የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያለ ነበር። ከዛ ጌታ ኢየሱስ ክርስቶስም እሱን ነው የቀጠለው እንደምታስታውሰው። ስለዚህ በክርስቶስ ኢየሱስ ወደ ምድር መምጣት የእግዚአብሔር መንግስት ብስራት ታውጇል። ሰው አለ ማለት ነው በመካከላችን እና አማኞች ክርስቶስ ኢየሱስን ለመከተልና እግዚአብሔርን ጌታቸው አድርገው ለመሄድ በፈቀዱ መጠን በወሰኑ መጠን ወደ እግዚአብሔር መንግስት ይደመራሉ፣ ወደ እግዚአብሔር መንግስት ይገባሉ። ግን ደግሞ ፍጽምና አላገኘችም። Because የምንኖረው የወደቀች ዓለም ውስጥ ነው። እቺ ዓለም ሙሉ ለሙሉ ተጠቅልላ አላለቀችም እና በክርስቶስ ኢየሱስ ዳግም ምጽአት የእግዚአብሔር መንግስት በሙላት ትገለጣለች ማለት ለዚህ ነው አለች በመካከላችን ደግሞ ገና ትመጣለች የምንለው።
የእግዚአብሔር መንግስት ስንል ለምሳሌ በዛም የሚነሱ ሀሳቦች ነበሩና ቤተክርስቲያንን የሚወክል ቃል ሊሆን ይችላል ብለን ማሰብ እንችላለን።
Wow የምለው ቤተክርስቲያን ትክክለኛና ጤነኛ የሆነች ቤተክርስቲያን የእግዚአብሔር መንግስት አስፈጻሚ ነች። ልክ እንደ እግዚአብሔር በምድራዊ ቋንቋ ልጠቀመው ግን በጣም misquote እንዳልደረግ እንጂ እንደ እግዚአብሔር መንግስት ወኪል ወይም ኤምባሲ ልትላት ትችላለህ። ያንን ታስፈጽማለች። ግን ደግሞ የእግዚአብሔር መንግስት አጀንዳና ጉዳይ በቤተ ክርስቲያን ብቻ የተወሰነ ደግሞ አይደለም። Because ምድርና ሞላዋ የእግዚአብሔር ናት። አሁን ለውጡ ምንድነው? ቤተክርስቲያንና ከቤተክርስቲያን ውጭ ያሉ ሰዎች ከቤተክርስቲያን ውጭ ያሉ ሰዎች የእግዚአብሔር ያልሆኑ ሰዎች እኮ አይደሉም። ቤተክርስቲያን ውስጥ ያሉ ሰዎች ግን በክርስቶስ ኢየሱስ በኩል የቀረበላቸውን ግብዣ ፈቃደኛ ሆነው ተቀብለው የገቡ ናቸው። እነዛ ስላልገቡ የእግዚአብሔር አይደሉም ማለት አይደለም። ግን በፈቃዳቸው ደግሞ ከዛ መንግስት ውጭ ለመሆን መርጠዋል። ያም ቢሆን ግን ፍጥረት ዓለሙ በሙሉ የእግዚአብሔር ነው። ስለዚህ በዚህ በፍጥረት ዓለሙ ላይ በሙሉ ገዢና የበላይ የሆነው ወደንም ጠላንም እግዚአብሔር ነው። ግን በቤተክርስቲያን ውስጥ ደግሞ በተለየ መልኩ የእግዚአብሔር መንግስት አጀንዳ ይፈጸማል ብለን እናምናለን።
ምናልባት እሱ ላይ ተጨማሪ ጥያቄዎች ሊኖሩኝ ይችላሉ፣ በኋላ ላይ እመለስበታለሁ። ርዕስ ሀሳባችን የእግዚአብሔርን መንግስትና የምድራዊ መንግስት ግንኙነት ስለሆነ ምድራዊ መንግስትስ ማን ነው የሚለውን ማንሳት ተገቢ ሊሆን ይችላል ብዬ አስባለሁ። ለምሳሌ አንዳንድ ሰዎች የምድራዊ መንግስት ሚና ምንድን ነው? መንግስት ለምንድን ነው የተቋቋመው? እንደ ክርስቲያን ደግሞ የእግዚአብሔር ፍቃድ ነው ወይ ወይስ የሰው ልጅ ፈጠራ ነው መንግስት የሚባለው ስርዓት የሚሉ ሀሳቦች ይነሳሉና ይህንን ዶክተር እንዴት ያያሉ?
Well ምድራዊ መንግስት አለ፣ አስፈላጊ ነው ወይ? አዎ። እንዲህ አለበለዚያማ እንጫረሳለን። መንግስት እንዴት ተፈጠረ? እንግዲህ በጣም ወደኋላ ይወስደናል። ጥናቶቹ እንደሚያሳዩት ከ3000 ዓመት በላይ ይሄ በጣም organized የሆነው ግን ከዛም በፊት እኮ ቢሆን even መጽሐፍ ቅዱስ በእነ አብርሃም ዘመን እንኳን ስናነብ መንግስታት አሉ።
ስለዚህ በወሰን፣ በቦታ፣ በክልል የተገደቡ፣ በባህል፣ በቋንቋ፣ በአኗኗር ዘይቤ፣ በመልክ፣ በዘረመል አንድ አይነት ወይም ተቀራራቢ የሆኑ ሰዎች አንድ ላይ የሚኖሩበት እንትን ነው። በእንግሊዝኛው nation states ይባላል እና በአማርኛ ቀጥታ ለመተርጎም አልችልም። ግን እንደዚህ ለምሳሌ ኢትዮጵያ ካርታችንን እናውቃታለን። እንደዚች ከፊት ወጣ ያለችው ለምሳሌ እሷ በቃ የታወቀች ነች እና ሁላችን እዛ ውስጥ ያለን ኢትዮጵያውያን እንባላለን። ብዙ ነገሮች እንካፈላለን፣ share እንደራረጋለን። ከዛ አለፍ ሲል ከጎረቤቶቻችን ከነ ኬንያ ከነ ጅቡቲ ምናምን ጋር ደግሞ በጣም ሩቅ ካሉት ጋር ከነሱ ጋር share የምናደርገው አለን፣ ከአፍሪካውያን ጋር እያለ እያለ ይሄዳል። Okay, so መንግስት መቼ ተመሰረተ? እንዳልኩ የቆየ ነው በጣም። ግን አሁን ያለውን form ያዘ የሚባለው more or less ወደ 3000 ዓመት አካባቢ ነው እንግዲህ አጥኚዎቹ የሚሉት። እንደ መነሻ የሚሆነው ግሪኮች ጋ ነውና ይሄ መንግስትና ፖለቲካ ደግሞ politics አይደል የሚባለው፣ እሱ የመጣው ፖሊስ ከሚል የግሪክ ቃል ነው። ፖሊስ ማለት ከተማ ማለት ነው። So politics is ከተማ ውስጥ የመኖር ዘዴ ማለት ነው። በጣም interesting ነው። By the way ታሪኩን ስታጠናው ሰዎች ያው እንግዲህ የዛሬ 3000 ዓመት ወደኋላ በምናባችን ማሰብ እና ከንባቦችም ከአንዳንድ ፊልሞችም እንትን ከሞከርን፣ የሆነ scene ለመፍጠር ከሞከርን በጣም በአብላጫው የገበሬዎች ማህበረሰብ ነው የሚሆነው። እና ሁሉ ሰው እንደምታውቀው እዚህም ሀገር ለእኛ እንደውም ቅርብ ነው፣ በደንብ ይገባናል። ገበሬ ያው እርሻው አካባቢ ነው የሚኖረው እና as such በጣም ወደ ገጠር በወጣን ቁጥር በጣም የተበታተነ ነው ማህበረሰቡ አይደል? So ያኔም እነዛ እንደዛ ነበሩና ምንድነው የግሪክ ገበሬዎች ያው በየእርሻቸው ይኖራሉ። ከዛ ስራቸውን ሲጨርሱ በተለይ በበጋ ወራት፣ በእነሱ በጋ እንደኛ ስላልሆኑ፣ ሁሌ እንደኛ ስላልሆኑ ስለ አየራቸው ማለት ነው፣ በጣም ብርድ የሚሆንባቸው አሉ። የበጋ ወራት ላይ ደግሞ በጣም festive time ነው። ያኔ ወደ አንድ center ነገር እንደ ከተማ ልትለው ትችላለህ፣ ግን ከተማ የሚል ስም የለውም። ብቻ እዛ አካባቢ መጠጥ ይሸጣል፣ ሴተኛ አዳሪዎችም አሉ፣ ሌሎችም አሉ። እዛ ያመሹና ሲጠጡ ሲጫወቱ ውለው እንደገና ወደ የሰፈራቸው ይበታተናሉ። So ሁሌ ይሄ የቆየ ብሂል ነው እና ምንድን ነው ይሄ ነገር በጨለማ ያኔ አስበው መብራት የለም፣ ትራንስፖርት የለም፣ ገጠር ነው። So በጨለማ ወደዛ ከመሄድ ለምን ቀን ስራችንን እዛ አንሰራምና እዚህ አካባቢ ለምን አንኖርም ተብሎ እዛ እንደ center አካባቢ መኖር ተጀመረ ማለት ነው። ግን ህይወት እንዳሰቡት ቀላል አይደለም። ምክንያቱም አብረህ ስትኖር የድንበር ጉዳይ አለ፣ በጋራም ትጠቀምባቸው ጉዳዮች አሉ፣ ብዙ ነገር አሁን ከተማ ውስጥ እንደሚያስፈልገን ማለት ነው። ስለዚህ ይሄ ነገር እንዴት ይሻላል ሲባል አይ እንግዲያው ከመሀላችን ደግሞ የሚያስተዳድሩን ሰዎች ይመረጡ። Okay፣ በምን ህግ ያስተዳድሩ? ደግሞ የሚያስተዳድሩበት ህግ ነው። ስለዚህ the art of living in a city, politics, polis and politics ነው ያለው። ያስፈልጋል ወይ ከሆነ እኔ purely ያስፈልጋል ባይ ነኝ። ምክንያቱም ሰዎች ነን፣ የአንዳችን ፍላጎት ከሌላችን ፍላጎት ይለያልና ከኛ ፍላጎት ውጭ የሆነ አካል ሊያስተዳድረን፣ ማዕከላዊ ሆኖ ሊያስተዳድረን ይገባል ብዬ አስባለሁ።
ምናልባት የእግዚአብሔር ፍቃድ ወይስ የሰው ልጅ ፈጠራ የሚል ሀሳቦች ይነሳሉ።
ይሄ tricky ነው። እግዚአብሔር እኔ አሁን ለእያንዳንዱ ነገር የእግዚአብሔር ፈቃድ በዚህ ደረጃ፣ ምክንያቱም የእግዚአብሔር ፈቃድ የምንለው ነገር በጣም personal ስለሚሆን እኔ የእግዚአብሔር ፈቃድ ያለበት ይመስለኛል። ለምን ካልከኝ የመጀመሪያ ጉዳይ እንድናስብና ምድርን እንድንገዛ የእግዚአብሔር ፈቃድ ነው እና ይሄ አንዱ ከምድር አገዛዝ ስርዓቶች አንዱ ነው። የመጀመሪያው ጉዳይ። ሁለተኛው ቅድም እንዳልኩት የምንኖረው በወደቀ ዓለም ውስጥ ነው እና በወደቀ ዓለም ውስጥ ስንኖር ሁላችንም በጣም ግለኛ የሆነ አመለካከቶች አሉን። Selfish ነን። ሁሉም selfish ከሆነ አብሮ መኖር አይችልም። ስለዚህ የሆነ የጋራ የሆነ ነገር ያስፈልገናል። በሶስተኛ ደረጃ እግዚአብሔር ሕግ ሰጥቶናል አይደለም? ለእስራኤላውያን ሕግ ሰጥቷል። ሕግ የሰጠበት ምክንያት እነዛ ሰዎች መተዳደር እንዲችሉ ነው። አትስረቅ፣ አትግደል፣ አታመንዝር፣ የጓደኛ ሚስት ንብረቱን አትመኝ ምናምን ሲል እኮ በዚህ framework ውስጥ ኑሩ ነው እያለ ያለው። ከዛ ደግሞ እሱን የሚያስጠብቁ ሰዎች ደግሞ አስቀምጧል እግዚአብሔር። So እነዚህ ነገሮች ካየን I think እኔ የእግዚአብሔር ፈቃድ አለበት ብዬ ነው የማስበው። በአጠቃላይ ተከባብረን እንድንኖር አሁን ይሄኛው ፓርቲ፣ ያኛው ፓርቲ፣ ይሄኛው መንግስት ምናምን አለም፣ ግን በአጠቃላይ በዚህ አይነት የመከባበርና አንዱ ለሌላው እንቅፋት ባለመሆን ኑሮ ከቻልን ደግሞ በመረዳዳት እንድንኖር የእግዚአብሔር ፈቃድ ነው።
የእግዚአብሔር መንግስት ላይ ልመለስና እዛ ላይ አንዳንድ ሀሳቦች እናንሳ። ቀደም ብለው ቤተክርስቲያንን ሊወክል ይችላል ይሄ አጠቃቀስ የሚል ሀሳብ አንስተውልኛል። በሌላኛው በኋላ ላይ መልሼ በማነሳው ርዕስ ሀሳብ ላይ ንግግር ሲደረግ የተነሳ ሀሳብ አለ። ለምሳሌ ቤተክርስቲያን ከሆነ ባለቤት አላት። ስለዚህ መንግስቱንም የመሰረተ ቤተክርስቲያንንም በዚህ ምድር ላይ የመሰረተ አካል አለ የሚል ሀሳብ አንስተው ነበርና አሁን አሁን ቤተክርስቲያናት አካባቢ መስራች ባለራዕይ የሚባሉ አጠቃቀሞች አሉ እና ይህንን የተቹበት ሀሳብ አለና ምናልባት ከዚህኛው አካሄድ ጋር ይመቸኛል ብዬ ስላሰብኩኝ እሱን አንስተን ወደ ቀጣዩ እንድንሄድ ነው። ይህንን እንዴት ነበር ያዩት?
ያው እንደምታውቀው እኔ አልቀበልም መስራችና ባለራዕይ የሚል ለእኔ መጽሐፍ ቅዱሳዊ አይደለም። እሱን እመለስበታለሁ። ይሄ ማለት አገልጋይ የለም ማለት አይደለም። ያው ሁላችንም እናገለግላለን። ግን አንድ ነገር አምነን ነው ልንኖር የሚገባ። እንዳልኩህ በኃጢአት የወደቅን ሰዎች፣ በወደቀ ዓለም ውስጥ የምንኖር እና ሁለተኛ እድል ያገኘን ሰዎች ነን በክርስቶስ ኢየሱስ። ይሄ እኮ by the way deserve የምናደርገው የሚገባን አይደለም። የእግዚአብሔር ቸርነት መገለጫ ሆኖ ነው እድል ያገኘነው። Even ክርስቶስ ኢየሱስን ለማመን እድል ያገኘ ቶ ማገልገሉን ኃጢአተኛ ነኝና በእሱ በኩል እድናለሁ የሚለውን እድል ያገኘ ነው ሁለተኛ እድል ተሰጥቶን ነው። ስለዚህ መጀመሪያ ያን ማወቅ አለብን። ይሄ ምን ማለት ነው? የበላይ አለ። ይሄን እድል የሰጠን ከኛ የበላይ የሆነ አለ ማለት ነው። እሱ ደግሞ እግዚአብሔር ነው፣ ጌታ ኢየሱስ ክርስቶስ ነው። So ለአንዳንድ ሰዎች ሊከብዳቸው ይችላል። እኔ ባሪያ አይደለሁም ነን። በቃ እሱ ንጉስ ነው፣ እኛ ባሮቹ ነን። በዚህ ማንነት ውስጥ ነው የምንመላለሰው። መስራችና ባለራዕይ የማልቀበልበት በእኔ እይታ የስነ መለኮታዊ foundation አለኝ ብዬ ነው። ቤተ ክርስቲያን በማቴዎስ ወንጌል ምዕራፍ 16 ላይ እንደተጻፈው የክርስቶስ ኢየሱስ ነች። ቤተ ክርስቲያኔን በዚህች አለት ላይ እመሰርታለሁ። So የክርስቶስ ነች። አዎ የክርስቶስ ነች። የትኛዋ ነች ቤተ ክርስቲያን? ክርስቶስ ኢየሱስን አዳኝነት የምትመሰክር፣ በአብ በወልድ በመንፈስ ቅዱስ የምታምን እና ያመኑትን ሰዎች በነፃ የተገኘ ድነት የምታውጅ ከሆነ እሷ ቤተክርስቲያን ናት። ማን ነው መጀመሪያ ያለበት? ያመኑ ሁሉ ሄደው ወንጌልን እንዲያደርሱ መጽሐፍ ቅዱስ ይነግረናል። By the way የቤተክርስቲያን ትክክለኛ identity ዋ አሁን ባለንበት የዚህ የ structural ማንነቷ ብቻ ሳይሆን በክርስቶስ ኢየሱስ አምነው ሁለትና ሶስት የሆኑ ሰዎች ባሉበት በዛ የእግዚአብሔር መገኘት አለ እና ያ መሰባሰብ የግሪኩ term እንደውም የእናንተ አንደኛው ሚዲያችሁ እንትን ነው አለም ኤክሌሲያ። ኤክሌሲያ እኮ ማለት መሰባሰብ ስብስብ ማለት ነው። እና እዛ ስብስብ ውስጥ እኔና አንተ እነዚህ ወንድሞች አለን። ከዛ የጌታን መገኘት እውቅና ስንሰጠው okay። ስለዚህ ጌታ ኢየሱስ ክርስቶስም ሲናገር ወደ ዓለም ሁሉ ሂዱ ወንጌል ለፍጥረት ሁሉ ስበኩ፣ እንደውም እያስተማራችኋቸው ያዘዝኳችሁ እንዲፈጽሙ እያስተማራችኋቸው ከዛ ደቀ መዛሙርት አድርጓቸው። Okay ደቀ መዛሙርት ሆኑ። አንድ ላይ ከተሰበሰቡ ቤተክርስቲያን ይሆናል። So ቤተክርስቲያን ይጀመራል። አዎ። ባለ ራእይ ያለው አዎ አለው። ማን ነው ባለ ራእዩ? ኢየሱስ ክርስቶስ። ቤተክርስቲያን ሁሌ የምናገረው እኔ ፎርሙላ አለው። አንድ ሰው መስራችና ባለ ራእይ ደስ ስላለውና ቤተክርስቲያን ለመጀመር ሲነሳሳ በተለይ ጤነኛ በሆነ መንገድ it's okay ባይ ነኝ። ምንም ካለበት ቤተክርስቲያን ተባርኮ እስከወጣ ድረስ ችግር እስከሌለው ድረስ እኔ እሱ ጋር ችግር የለብኝም። የተለየ ራእይ መጣልኝን ግን መፈተን የሚያስፈልግ ይመስለኛል። ራእይ በመሰረቱ by nature አዲስ ነገር ነው። ራእይ የሚባለው ያልታየ፣ ያልተቀመሰ፣ ከዚህ በፊት ያልታየ ነው። ቤተክርስቲያን ታይታለች፣ ተቀምሳለች፣ አይተናታል፣ እየኖርንባት ነው። So ሄጄ ግን ጌታ በልቤ አስቀምጧል ወይም ደግሞ እዛ አካባቢ በአእምሮዬም ያስፈልጋል። ጳውሎስ እኮ ብዙ ቦታ እንደዛ ሄዷል አይደለም? እነ እከሌ ጋር መሄድ ነበረብኝ፣ ሄደ። Okay። ስለዚህ ሰው ያን ቢጀምር መስራች ያደርገዋል አያደርገውም? እና ምን ያደርገዋል? ምንም በቃ አገልጋይ። እና መስራች ለመሆን ምንድን ነው ፎርሙላ አለው ብያለሁ። የመጀመሪያው ፎርሙላ በጣም ደስ ትለኛለች። እሷ ፎርሙላ ከድንግል ትወለዳለህ።
እና በልዩ ልክ እግዚአብሔር የክርስቶስ ኢየሱስን መምጣት በተናገረበት መንገድ በንጽህና ትወለዳለህ። ከዛ የእግዚአብሔርን አጀንዳ ብቻ እያስፈጸምክ ትኖራለህ እዚህ ምድር ላይ። ከዛ በኋላ ኢየሱስ ክርስቶስ እንደተገደለ ትገደላታለህ። ተሰቅለ ይሁን ምን ሆነ። ከዛ ማንም ሳይረዳህ ትነሳለህ። ንጹህ ስለሆንክ ሞት ሊይዝህ አይችልም። ከድንግል መወለድ ብቻ አይደለም፣ የመንፈስም የማንነትም ንጽህና ይፈልጋል። ከዛስ ኢየሱስ ክርስቶስ እንዳደረገው ትሄዳለህ። እመለሳለሁ ብሎ ነው ሄዷል። ይሄን ይጠብቃል። ባለራዕይና መስራች ለመሆን ስትመለስ ምንን መነጋገር እንችላለን፣ ባለራዕይነቱን። እስከዛ ግን ይሄን አሟልቶ የሄደ ባለራዕይ አለን እና እንዲመለስ እንጠብቀዋለን። ስለዚህ ቤተክርስቲያን የክርስቶስ ናት እና በክርስቶስ ቤተክርስቲያን ላይ ባለራዕይና መስራች መሆን አይቻልም። አገልጋይ መሆን ይቻላል። ለሆነ ጊዜ የስራ ኃላፊነት ሊኖረው ይችላል። Yes፣ የእሱ ነች አይደለችም፣ አይደለችም። ቤተክርስቲያን የክርስቶስ ነች። Period። አራት ነጥብ።
ራዕይ የሚለው ሀሳብ ላይ ግን ምናልባት ዶክተር የእግዚአብሔር መንግስት በሚለው ሀሳብ ውስጥ ራዕይ የእግዚአብሔር ብቻ ነው የሚል መሰረት እንድንይዝ አያረገንም? Of course ለምሳሌ ኤፌሶን ላይ ራሱ ዓለምን ለመጠቅለል ነው ብሎ ራእዩ በግልጽ ተቀምጧል። ግን የእኔ ጥያቄ በዚህ ትልቁ ራእይ ውስጥ ሰዎች ራእይ አልባ አያረጋቸውም? ራእይ እንዳይኖር አያረግም? ራእይ የለም ካልን
ቤተክርስቲያን የመመስረት ራእይ ነው የምትለኝ?
ቤተክርስቲያንን የመመስረት ሳይሆን እዛ ውስጥ ሌሎች ራእዮች ግን ሊኖሩ አይችሉም ወይ የሚለው፣ ባለ ራእይ የለም ካልን።
አሁን specific እኮ ስለ ቤተክርስቲያን ነው እያወራን ያለነው እና ቤተክርስቲያን የመመስረት ራእይ የለም ባይ ነኝ። እንዳልኩ ነው። ይሄ አእምሮ እንዳለ ሰው ግዴታችን እኮ ነው። ምን ራእይ ያደረገው በአደባባይ የተነገረን ነገር ሂዱና ወንጌልን ስበኩ፣ ሂዱና በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁ እንዲፈጽሙ እያስተማራችኋቸው ደቀ መዛሙርት አድርጓቸው። ከሆኑ ምን ይሆናሉ? በጋራ ይመጣሉ። ከሆኑ ምን ይሆናሉ? አብረው ይነቃቃሉ፣ የጌታን ራት ይካፈላሉ፣ ቤተክርስቲያን ይሆናሉ። አዎ ይሄ ምን ራእይ ነው? ድሮ 2000 የዛሬ 2000 ዓመት የተነገረ ነገር ምን ራእይ ያደርገዋል? ትእዛዝ ታዘናል። እንደውም እኮ የሚባለው ታውቋለህ፣ በስነ መለኮቱ term the Great Commission አይደል? ታላቁ ተልእኮ የተፈጠርንበት ይሄ ነው። ይሄ ማለት ግን አናስብም፣ ጭንቅላት የለንም፣ ከጌታ ጋር አንማከርም። አንዳንዴ ጌታ እኔ በዚህ በኩል ልጀምር ስል አይ አትሂድ ሊል ይችላል። እሱን በጣም ማድበስበስ ያለም ግን አሁን የመጣሁበት መንገድ ይገባሃል ይመስለኛል። አንተም ጋዜጠኛ ስለሆንክ ልገፋኝ ነው፣ እኔም በቀላሉ ምገፋ ግን አይደለሁም። ወደ ጥግ እና እንጂ እንደ ባለ አእምሮ አስበን ወደዚህ ያዋጣኛል፣ ወደዛ ወንጌል አልደረሰም ወይ ምናምን yes we should ማድረግ አለብን። ለህይወትም እኮ የተለያየ አሁን specific እንዳልኩ ስለ ቤተክርስቲያን ስላወራን እንጂ ለተለያዩ ጉዳዮች እኮ ራእይ የምንላቸው ጉዳዮች አሉን የምናስባቸው። እንደ ቢዝነስም ለመጀመር እኮ ራእይ ይፈልጋል። ቤተክርስቲያን ያን በጣም እንትን እያረኩ አይደለም።
የእግዚአብሔር መንግስት ወንጌልና የማህበረሰብን የመለወጥ ተልእኮ በሚል ያቀረቡት ሀሳብ ነበር ስልጠናው ላይ እና ወደዚህኛው እመለሳለሁ፣ ወደ እግዚአብሔር መንግስትና የሴኩላር መንግስት ግንኙነት ላይ። እዛ ላይ ያነሱት አንድ ሀሳብ ነበረ። አዲስ ማህበራዊና ኢኮኖሚያዊ መስተጋብር ፈጥሯል የእግዚአብሔር መንግስት የሚል ነገር ተናግረው ነበር እና በተለይ ይሄ የአይሁድና የአህዛቦቹን ከዛ ደግሞ በጋራ የመኖሩን ነገር ያነሱበት ነገር ነበርና አሁን አሁን የኢትዮጵያን ቤተክርስቲያን በዚህ አስተሳሰብ ዙሪያ እንዴት ያዩዋታል?
ወደ ኢትዮጵያ ቤተክርስቲያን ከመምጣቴ በፊት የቤተክርስቲያን መገለጫ ማስቀመጥ የሚያስፈልግ ይመስለኛል። ቤተክርስቲያን እነማን ናቸው ያሉት? ወይም ቅድም እንዳልኩ ለምሳሌ ኢትዮጵያ ውስጥ እነማን ናቸው? ኢትዮጵያውያን። እና የኢትዮጵያውያን የራሳችን መገለጫ አለን። ለምሳሌ አንዱ በጣም በተለይ ከኢትዮጵያ ውጭ ስንሆን በጣም እንደው ንዝር የሚያደርግ ባንዲራውን ስታይ እንትን ትሆናለህ። አንዷ መገለጫ ናት። ስለዚህ ብዙ መገለጫዎች አሉን ማለት ነው። የእግዚአብሔር መንግስት እንደዚሁ መገለጫዎች አሉት። የኢትዮጵያ መገለጫ አሁን እንዳልኩ የኢትዮጵያዊነታችን ብዙ ልብሳችን፣ ምግባችን፣ ወሬያችን፣ ሙዚቃዎቻችን፣ የምንወዳቸው ነገሮች፣ የማንወዳቸው ነገሮች ብዙ። ወደ እግዚአብሔር መንግስት መገለጫ ስንሄድ የመጀመሪያው መገለጫ የክርስቶስ ኢየሱስ የበላይነት እና በክርስቶስ ኢየሱስ አምነው የዳኑ ሰዎች በሙሉ የዛ መንግስት አባላት ናቸው።
ቅድም እንዳልከው አዲስ ማህበረሰብ ኤፌሶን ላይ ያለው ርቃችሁ ለነበራችሁ ለእናንተ ሰላምን ቀድሞም ለነበሩ ለነሱ ማንን ነው ይሄ ከፋፍሎ የሚናገር የነበረው? አሁን ጊዜ ስለሌለን አልገባም እንጂ አይሁድና አህዛብ የተባሉትን፣ አህዛብ የተባሉት የብዙ አገር ዜጎች ናቸው። ምክንያቱም በወቅቱ የኤፌሶን ከተማ በጣም ገናና ከተማ ስለነበረች እና እዛች ከተማ የማይመጣ ሰው ስላልነበረ የሚመጡት ሰዎች ደግሞ የጌታን ቃል እየሰሙ እያመኑ የተጨመሩት በዛች ቤተክርስቲያን ውስጥ ሆኖ የመከፋፈል የመወጣጠር ነገር ታያለህ። ኤፌሶን መጽሐፍ ስናነብ፣ የጢሞቴዎስን መልእክቶች ስናነብ እሱ ግልጽ ሆኖ ይወጣል። ስለዚህ ጳውሎስ ምን አለ? No፣ እናንተ የሁለት የተለያዩ ሰዎች አላችሁ። ሁለቱን ያዋሃደ በአዋጅ የተነገሩትን የትእዛዛት ሕግ ሽሮ ከላይ ጋር አገናኘን። በዚህ ያለውን በመሃል ያለውን የጥል ግድግዳም ከእግዚአብሔርም ጋር በሰዎች መካከልም ያለውን አረገና ከሁለቱ አንድን አዲስን ሰው ለራሱ ያነጻ ዘንድ this is a new society፣ አዲስ ማህበረሰብ ነው። የቤተክርስቲያን መምጣት በዜግነት፣ በቋንቋ፣ በዘር የማይገናኙ ሰዎችን አገናኝቷል። ምክንያቱም መገናኛቸው ክርስቶስ ኢየሱስ ስለሆነ። የኢኮኖሚ መስተጋብር ነበረው ወይ? አዎ። እሱ ደግሞ የሐዋርያት ሥራ መጽሐፍ ላይ ስናይ በጌታ ያመኑት ሰዎች ያላቸውን ሁሉ እየሸጡ ገንዘባቸውን አምጥተው በሐዋርያት እግር ስር ያስቀምጡት ነበር ይላል። ሐዋርያትም ለሚያስፈልገው ሰው እንደሚያስፈልገው እያነሱ እንዳመጣው መጠን አይደለም፣ እንደሚያስፈልገው ይሰጡት ነበር። ከዚህ የተነሳ በመካከላቸው አንድ ስንኳ ችግረኛ አልነበረም። ምግባቸውን በብዙ ደስታ ይበሉ ነበር፣ በሰው ሁሉ ፊት ሞገስ ነበራቸው። አሁን ምንድን ነው የሚለው? ችግረኛ ያልሆነ ደስተኛ የሆነ ማህበረሰብ እና በውጭ በሚመለከቱት ፊት ተቀባይነት እና ሞገስ ያለው አዲስ ማህበረሰብ ተፈጥሯል ማለት ነው። So ይሄንን ነው ያልኩት።
ያ አሁን በኢትዮጵያ ባለችው ቤተክርስቲያን ውስጥ በደንብ እየታየ ነው ማለት ይቻላል። በኢኮኖሚም ይሁን በቤተክርስቲያን ውስጥ በማንነትም ይሁን ይሄ እርስዎ ያነሱት ነገር እኛ መካከል በደንብ እየታየ ነው ማለት ይቻላል ወይስ ክፍተት አለው ማለት ይቻላል? እሱን
አለው። በኢትዮጵያ ብቻ ሳይሆን በአጠቃላይ በዓለም ላይ ባለችው ቤተክርስቲያን፣ well እኔ እስከማውቀው ድረስ ሁሉንም ዓለም አላየሁም፣ ክፍተት አለ። የሐዋርያት ዘመን አይነት ጊዜ ላይ አይደለንም ያለ ነው። ግን ደግሞ የለምም ይሄ ጣዕም ይሄ ሽታ የለምም ደግሞ አንልም። ቤተ ክርስቲያን ከራሷ አልፋ ለሌሎችም ትዘረጋለች። ይሄም ደግሞ አለ። By the way አሁን ያሉት እንደዚህ የ charity work ወይም ደግሞ ይሄ የ NGO የሚባሉት በጣም ብዙዎቹ ትልልቆቹ የተጀመሩት በቤተ ክርስቲያን በአማኞች ነው። እሱ ምንድን ነው? ልክ ሐዋርያት ስራ ላይ ያለውን አይነት ካላቸው ከመንግስት ወስደው እንትን ብለው አይደለም፣ ያላቸውን እያመጡ ነው ለሰዎች እንዲካፈል ሲያደርጉ የነበረው። Okay፣ still አለ። በሐዋርያት ዘመን ባለው መንገድ ነው ወይ? አይደለም። በቤተ ክርስቲያን ውስጥ የ economic status ልዩነት፣ የብሔር ልዩነት የምናምን የለም ወይ ከሆነ no አለ። ልንክደው አንችልም። አለ። ልክ ነው ወይ? አይደለም። ልክ አይደለም። ወደዛኛው መድረስ አለብን ወይ? ወደ ሐዋርያት ስራ yes መድረስ አለብን። ቤተ ክርስቲያን ያ ነው መልኳ። ስለዚህ yes ይሄ ነው።
በሁለቱም ልንመለከተው እንችላለን። እስቲ እንግዲህ ብዙ ወደ ጥግ አልሄድም የሚል ሀሳብ ያለ ይመስለኛል። ግን
ወደ ጥግ አልሄድም ሳይሆን reality ው ነው።
እሺ ግድ የለም በሌሎቹ ሀሳቦች ላይ እንመለከተዋለን። ወደ እግዚአብሔር መንግስት ልመለስና የእግዚአብሔር መንግስት ወይም ቤተክርስቲያንን ሲያነሱ ፍቃዱ የሚደረግባት በምድር ላይ በቤተክርስቲያን በኩል ፍቃዱ የሚደረግበት የሚል ሀሳብ አንስተዋል። መግቢያችንም ላይ ተነስቶ ነበር። ግን ደግሞ በሌሎቹም ሊሆን ይችላል እሱ ዘላለማዊ ነው የሚል ነገር አንስተው ነበር። ለምሳሌ እንደ ቂሮስ ያሉ ነገስታትን እነሱንም ይጠቀማል የሚል ነገር ተነስተዋል።
ስልጠናው ላይ አንስቼ ነበር
እና የእግዚአብሔር ወኪል ናት ቤተክርስቲያን ካልን ደግሞ እነ ቂሮስም የእግዚአብሔር አገልጋዮች ናቸው ካልን እንዴት እነዚህን መረዳት ያስፈልጋል የሚለውን።
በመሰረቱ ቂሮስ የነበረበት ቤተክርስቲያን ሳትኖር ነው። ግን ዛሬ ቂሮስን ባይሆን ሌሎች አሉ ያ የሚፈጠርባቸው በእግዚአብሔር መንግስት ውስጥ በራሳቸው ክርስቶስ ኢየሱስን በማመን ያልተቀላቀሉ ግን የእግዚአብሔር መንግስት አስፈጻሚዎች። እሱን አንስቼ ወደ ሁለተኛው ልምጣ። ለምንድን ነው ይሄ የሆነው ከተባለ ቅድም ያልኩት ነው። አሁንም ገዢ ሀሳብ ምድርና ሞላዋ የእግዚአብሔር ናት እና ዓለምም በውስጧ ያሉትም ሁሉ ሰዎችን ጠቅሎ፣ እኛን ጠቅሎ፣ ነገስታትን ጠቅሎ። አንተ እሱ ነው እንደሚገርም አንድ ቀን እኮ ይላል መጽሐፍ ቅዱስ በግልጽ የሚያስቀምጠው ነገር አለ። ክርስቶስ ኢየሱስ በሚገለጥበት ጊዜና ሰዎች በክርስቶስ ኢየሱስ ፊት መጽሐፍ ቅዱስ በበጉ ፊት ይለዋል በሚገለጡበት ጊዜ አክሊላቸውን የምድር ነገስታት፣ ሽማግሌዎች አውጥተው በፊቱ አድርገው ይሰግዳሉ ይላል። ማመን አለማመን አይጠይቅም። ማንነቱ ያን deserve ያደርጋል።
አሁን ለምሳሌ የመንግስት መሪ እዚህ ቢመጡ፣ የመንግስት ባለስልጣን ወይም ዋና መሪያችን ቢመጡ እንነሳለን። አልፈልገውም ምናምን ማለት አልችልም። በቃ እዚህ ሀገር እየኖርኩኝ recognize አለማድረግ አልችልም። እና ምድርና ሞላ እግዚአብሔር ናት። ስለዚህ እግዚአብሔር ለምን እንዴት በቂሮስ ተጠቀመ፣ እንዴት በቤተክርስቲያን ብቻ አልተጠቀም ማለት አንችልም። እሱ የበላይ ነው። በእሱ ዘላለማዊ አሰራር ውስጥ ነው ያን operate የሚያደርገው። Okay፣ በሌላ መልኩ ቤተክርስቲያን ዋነኛ የአጀንዳው አስፈጻሚ ነች ደግሞ እያልን ነው። እንግዲህ ይሄ ከቤተክርስቲያን ደግሞ የሚጠይቀው ሌላ ነገር ይኖራል ማለት ነው። ምንድነው የሚጠይቀው? ለፈቃዱ ሙሉ ለሙሉ ራሷን ማስገዛት ይፈልጋል። እና ቤተክርስቲያን ራሷን ባታስገዛ የእግዚአብሔር ፈቃድ ይቀራል ወይ? አይቀርም፣ አይቀርም። ከመፈጸም ወደኋላ አይልም። በዋናነት ዛሬም ቢሆን የማምነው በቤተክርስቲያን በኩል የእግዚአብሔር አጀንዳ ይፈጸማል፣ የእግዚአብሔር ፈቃድ ይፈጸማል። በሌሎችም ደግሞ ይፈጸማል። ምድርና ሞላ እሱ ስለሆነች።
ስለ እግዚአብሔር ፈቃድና ቤተክርስቲያን ካነሱልኝ ላነሳ የምፈልገው ሀሳብ አለ። ለምሳሌ አንዳንድ ቤተ እምነቶች ከፍተኛ ኢኮኖሚ እንዳላቸው ወይም በጀት እንዳላቸው ይነገራል። በወንጌላውያንም እንዲሁም ከወንጌላውያንም ውጭ ያሉ ቤተክርስቲያናትን ልናነሳ እንችላለን። እኛ ማዕቀፋችን ግን ያው ወንጌላውያን ስለሆነ የኛ ሚዲያ የሚንቀሳቀስበት ወደኛ ትኩረት እናደርግና ቀደምቶቹም ቢሆኑ አዳዲስ ደግሞ የሚነሱትም አካባቢ ቢሆኑ እነሱ ነገሮች ይታያሉ እና የእግዚአብሔር መንግስት የሚፈጸምባቸው ፈቃዱ ናቸው ብለን እያነሳን ከሆነ ምን ያህልስ ፈቃዱን ማስፈጸም ችለዋል? ለምሳሌ ስልጠናው ላይ ቤተክርስቲያን በልማትም በተለያዩ ዙሪያዎች ላይ የመንግስቱን ከማስፈጸም አንጻር መገለጥ ይገባታል የሚሉ ሀሳቦች ተነስተዋል እና ምናልባት ይሄ ሀሳቡ እኛ ጋር ብቻ ፍቃዱ በቤተክርስቲያን ዕለታዊ መርሃ ግብሮች ዙሪያ ነው ወይስ በእርግጥ ለማህበረሰብ ጥቅም መሆን እስክንችል ደርሰናል የሚሉ ሀሳቦች
መሆን አለብን። በሚፈለግብን ደረጃ እየሆን ነው ወይ? አይደለንም፣ አይደለንም። እንግዲህ አሁን ምንድነው ትንሽ መጠንቀቅ የምፈልገው ያለንበት ጊዜ የተለየ ጊዜ ነው። ጊዜው ነው እንጂ የተለየው ግን የእግዚአብሔር ፈቃድም የእግዚአብሔር ቃልም አልተለየም። እሱንም ደግሞ equally መርሳት የለብንም። So የቤተክርስቲያን መሪዎች ሊያደርጉት ይገባል ብዬ ከማስበው ነገር አንዱ ቅደም ተከተል ማውጣት ወይም prioritize ማድረግ የሚያስፈልግ ይመስለኛል። ብዙዎቹ ገንዘቦቻችን የሚወጡባቸው ቦታዎች ትክክለኛ ቦታ፣ ትክክለኛ ኢንቨስትመንት ነው ወይ ብሎ መጠየቅ የግድ ያስፈልጋል። በእኔ ግምት፣ በእኔ እይታ፣ በእኔ ሚዛን ከጠየከኝ no፣ ልናወጣባቸው የሚገቡ ያልወጣባቸው ቦታዎች አሉ እና still ልንሰራባቸው የሚገቡ ቦታዎች አሉ። የቤተ ክርስቲያን ትልቁ ሀብቷ ህዝቧ ነው። ህዝብ ነው። የራሷም ህዝብ ሌላውም ህዝብ። ክርስቶስ ኢየሱስ እኮ የሞተው ለዳኑት ብቻ አይደለም፣ ለሚድኑትም። የዳኑት ለውጣቸው ምንድን ነው? አምነው መቀበላቸው ነው እንጂ ሌሎቹ የክርስቶስ አይደሉም ማለት አይደለም። ስለዚህ ከዛ እይታ ካነሳነው ገንዘባችንም ትክክለኛ ቦታ ላይ invest ማድረግ አለብን። ቤተክርስቲያን ትክክለኛ ቦታ ላይ invest ማድረግ አለባት እና በደንብ መታሰብ አለበት።
ከ resource ዙሪያ ላይ በኋላ ላይ ወይ የምንጨምረው ሀሳብ ሊኖር ይችላል ብዬ አስባለሁ። ምክንያቱም አንዳንዱን ነገር ትንሽ በስፋት ማየት አስፈላጊ ይመስለኛል። ነገር ግን ወደ ምድራዊ መንግስት ልመለስና እዛ ላይ ከተጠቀሱ ሀሳቦች መካከል አንስተን ወደ ሌላዎቹ ሀሳቦች እንድንሄድ፣ ምድራዊ መንግስታት በእግዚአብሔር ፍቃድ የተሾሙ ናቸው የሚል ሀሳብ ተነስቷል። ለመልካም ነገር ለአንተ እግዚአብሔር አገልጋዮች የሚለውን የሮሜ 13 ተጠቅሰዋል።
ሮሜ ላይ ያለው
ክፉ አድራጊውን የሚበቀሉ የእግዚአብሔር አገልጋዮች ናቸው የሚልም ሀሳብ ተነስቷል እና ሊከበሩም ደግሞ ይገባል የሚል ሀሳብ ተነስቷል እና ክርስቲያኖች ለምድራዊ መንግስት ሊኖራቸው የሚገባው አመለካከት ምንድን ነው? እሱን እንድናነሳ ነው
ይሄ ያነበብከው ነው
እኮ በዝርዝር እንዳዩት
ያ
ነው።
የሮሜ መጽሐፍ ላይ ያለው ማንም ያለ እግዚአብሔር ፈቃድ የትም ቦታ ያው የምድር ነገስታት ወይም አለቆች ፊት ለፊት ስለምናያቸው ነው attention የሚበዛው እንጂ ሁላችንም የሆነውን የምንሆነው በእግዚአብሔር ፈቃድ ነው። ያለ እግዚአብሔር ፈቃድ ያለሱ አይደለም፣ ያለሱ ፈቃድ የበላ ደስ ብሎት ተድላን የቀመሰ ማን ነው ነው የሚለው። ተው profession ን ምናምን ተውና የየዕለት እንጀራችንም በሱ ፈቃድ ውስጥ እንዳለ ይናገራል። ለብዙ ሰዎች አሁን የሚቸግራቸው የምድራዊ ነገስታት እሺ ጥሩዎቹ በእግዚአብሔር ፈቃድ ይሆኑ፣ ጥሩ ያልሆኑት እንዴት የእግዚአብሔር ፈቃድ ሆኑ ነው። ይሄን ስንተነትነው እግዚአብሔር ሳያይ፣ እግዚአብሔር ሳይፈቅድ፣ እግዚአብሔር ሳያውቅ የሚሆን ነገር የለም። ይሄ ማለት አብረን ልናስብ ከሚገባን ነገር አንዱ እግዚአብሔር ነው ወይ እያነሳ እያንዳንዱን ሰው እዛ ጋር የሚያስቀምጠው? የተለያየ መንገድ ነው የሚጠቀመው። በጣም ብዙ ሀገሮች election ነው፣ በምርጫ ነው የሚሆነው እና በዛ ምርጫ ውስጥ አልፈው ሰዎች ሲመጡ እግዚአብሔር አይቷል ወይ? አይቷል። እሺ፣ እግዚአብሔር ያየ ከሆነ እነዚህ ነገር ሰዎች ሰውን ሲጎዱ የእግዚአብሔር ፈቃድ ነው ወይ? ሰው በሙሉ እንዲጎዳ የእግዚአብሔር ፈቃድ አይመስለኝም። ከሜዳ ተነስቶ እንዲጎዳ የእግዚአብሔር ፈቃድ አይመስለኝም። መጽሐፍ ቅዱስን ስናነብ የምናያቸው ነገሮች አሉ። እግዚአብሔር ለምሳሌ specific አድርጎ ሕዝብን ወደ መስመር ለማስገባት ለመቅጣት የሚጠቀምባቸው ሰዎች አሉ። ሁሌ ያን ያደርጋሉ ወይ? መጽሐፍ ቅዱስም እንደዚህ ይላል፣ ጌታ ለዘላለም አይጥልምና ቢያሳዝንም እንደ ምሕረቱ ብዛት ይራራልና የሰው ልጆች ከልቡ አያስጨንቅም አያሳዝንምም ይላል። Okay፣ እና ምን እናድርግ? እኛም የራሳችን ድርሻ አንደኛ equally ማሰብ ያለብን እኛስ ጥሩ ዜጎች ነን ወይ? የመጀመሪያው ጉዳይ። ምክንያቱም አሁን ይሄ ቦታው አይደለም እንጂ ራሱን የቻለ የ citizenship ጉዳይ ራሱን የቻለ ጉዳይ ነው። ዜጋም equal የሚጠበቅበት አንዲት አገር ጤነኛ ሀገር እንድትሆን የራሱ ሚና የሚጫወትበት የራሱ መንገዶች አሉት። ስለዚህ እኛም እሱን እያደረግን ነው ወይ? አንዱ ያን የሚጠበቅብን እያደረግን ነው ወይ? ሁለተኛ ደግሞ በእግዚአብሔር ፈቃድ ከሆነ የሚመጡት እነዚህ ሰዎች በእግዚአብሔር ፈቃድ ይነሳሉ። ነገስታትም ይሄን ሊያውቁ ይገባል። ምልህ በጣም ጎበዝ ስለሆንክ በጣም አንደኛ ጉልበተኛ ስለሆንክ ብቻ አትመጣም። እግዚአብሔር ካልፈቀደ ትልቅ የተባለውን ያነሳል እግዚአብሔር። ምንም ይሄ ሊካድ የሚችል ሀቅ አይደለም። ስለዚህ ምንድን ነው የሚሆነው? የመጀመሪያ እንደ ክርስቲያን በብርቱ ጸሎት ከኛ የሚጠበቀውን አድርገን ከዛ በብርቱ ጸሎት በጌታ ፊት መቅረብ። ምክንያቱም እንዳልኩ አሁን አከራካሪዋ ጉዳይ እዚህ ጋር ስለሆነች ነው እንጂ የሰው ጥያቄ ነገስታት በእግዚአብሔር ፈቃድ ይመጣሉ አይመጡም አይደለም። Specific group በእግዚአብሔር ፈቃድ ነው የመጣው እና አዎ አሁንም ቢሆን ምክንያት እኔ ልክደው አልችልም። መጽሐፍ ቅዱስ ነው የሚለው። አንዳንዱ ጉዳይ አይገባንም። ለምን ብትለኝ እኔ እሱን ማስረዳት አልችልም። ሁሉንም በጣም ሁሉ ነገር እንደገባው ሰው act ማድረግ አልፈልግም። ማላቃቸው ብዙ ጉዳዮች አሉ። እኔም አንዳንዱ እኔም አብሬ ነው የምጠይቀው።
ያው ያዕቆብ መጽሐፍ ላይም ለእግዚአብሔር ተገዙ ይላል። ቅድም ያነሱት የሮሜ መጽሐፍ ለነገስታት ተገዙ የሚለው ሀሳብ አለ እና መገዛት ስንል ግን ምን ማለታችን ነው የሚል ሀሳቦች የሚነሱ ይመስለኛል። እሱንም ነው ክርስቲያኖችም የሚያነሱት። ለምሳሌ ለእግዚአብሔር ተገዙ ሲል ያው እግዚአብሔር በቃሉ መሰረት ሕጉን ሰጥቷል። እሱ ሉዓላዊ አምላክ ነው፣ ደግሞ በመንግስት ውስጥ ንጉስ ነው። ስለዚህ ባዘዘውና በተናገረው ነገር ሁሉ ላይ እንገዛለን ለቃሉ የሚል ሀሳብ አለ። መገዛት እንደዛ ለእግዚአብሔር ከሆነ ግን ለምድራዊ መንግስት ተገዙስ ምን ማለት ነው? ምክንያቱም በህጉና በትእዛዙ መካከል ሁሉ መገዛት ማለት ነው ወይ? ከእግዚአብሔር ቃል ጋር የሚጋጭ ስርዓት ውስጥ የሚከት ህግ አይኖረውም ወይ? ይሄኛውን ሉዓላዊ ስለሆነ እንከተላለን።
ከእግዚአብሔር ፈቃድ ጋር የሚጋጭ ከሆነ አንገዛም። ምን ጥያቄ አለው? ምንም እኮ ማሽሞንሞን አይፈልግም። ምሳሌዎችም አሉ መጽሐፍ ቅዱስ ላይ ይሄንን በግልጽ ያደረጉ። ለምድራዊ መንግስት የምንገዛው as far as ከእግዚአብሔር መንግስት ጋር ስሙም እስከሆነ ድረስ ነው። እነ ዳንኤል በጣም ጥሩ ምሳሌዎቻችን ናቸው። ንጉሱን 1000 ዓመት ንጉስ ንገስ እያለን የኖረው አክብሮት ተንቀጥቅጦ ተንቀጥቅጦ ስል physical ማለት በጣም አክብሮት ንጉሱም ይወደው ነበር ይላል። ግን ንጉሱ ስገድልኝ ሲል አይ ገደብ አለፍክ፣ ለአንተ አልሰግድም፣ because ይሄ እንደኔ እምነት አይደለም። Period። እንደ እምነታችን እንደ መጽሐፍ ቅዱስ ያልሆነውን ነገር የመቀበል ግዴታ የለብንም።
ከዛ ጋር ለምሳሌ በቤተ ክርስቲያን ታሪኮችም ውስጥ ለምሳሌ የመከራከሪያ ሀሳብ ሆኖ የቀረቡ ጉዳዮች አሉ። አንዱ የግብር ጉዳይ ይመስለኛል። ግብር የመክፈል ጉዳይ ለምሳሌ ለመንግስት ግብር መክፈል ግዴታ ነው ወይስ አይደለም የሚል ነገር፣ አንዳንድ ክርስቲያኖች ደግሞ ግብር መክፈል ለመንግስት መገዛት አንዱ እሱ ነው። ሌሎች ደግሞ መንግስት ግብርን በአግባቡ ካልተጠቀመስ፣ ለምሳሌ እንደ ጦርነት በሰይጣን አገዛዝ ስር ስላለ ምድራዊ መንግስት ብለው ያስባሉ። ለተመሳሳይ ጋብቻ አንዳንድ ሀገሮች ላይ እንደዚህ አይነት ነገሮች በጣም propagate ይደረጋሉና እንዲህ አይነት ጉዳዮች ላይ በጣም ስለሚያደርግ ተገቢ አገዛዝ አይደለም ብለው ይላሉና ይሄንን ዶክተር
ግብር መክፈል ግዴታችን ነው ወይ? አዎ፣ እኔ በግብር አምናለሁ። ግን ግብሩ ደግሞ ጤነኛ ሊሆን ይገባል። በዛም አምናለሁ። እምልህ መንግስትም ከተሰጠው ስልጣን በላይ መሄድ የለበትም። Okay፣ የተጠየኩት ግብር ልክ አይደለም ሲል ሰው ሁሌ ትክክለኛ ልክ ያልሆነ ነገር ማስረጃ ያለው ከሆነ ግን ያን ደግሞ በተገቢ መንገድ ለሚመለከተው አካል እያመጣ መታገል አለበት። እኔ by the way በጤነኛ ትግል አምናለሁ። ነፍጥ በማንሳት አላምንም። ማለት በግሌም አላምንም። ቅድም እንደምታውቀውም እኔ የሰላም ግንባታ መምህር ነኝ። መምህር ለእሱ ብቻ አይደለም፣ ይሄ honest የሆነ እምነቴ ነው። ለምንድን ነው አንድ ጥፋት በሌላ ጥፋት አይታረምም የሚል basic እምነት አለኝ እና ብትገዳደል ሁለት ሰው ይሞታል እኮ። ሁለት ሰው ስለሞተ ምን ማን ይጠቀማል? Okay። ስለዚህ በ armed resistance አላምንም። ሰዎች ትክክለኛ የሚሉት ምክንያት ሊኖራቸው እንደሚችል አውቃለሁ። ምልህ አሁን እዚህ ጋር ቁጭ ብዬ ከማወራው በጣም የተወሳሰበ ነው ይሄ ጉዳይ። በጣም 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 justifiable የሆነ ምክንያታዊ የሆነ ጦርነት ምናምን የሚባሉ አሉ። በጥናቱም ነው የምልህ። አሁን እዛ ውስጥ አልግባ። እንዳነሳው ግን ግብር አሁን እዚህ ሀገርም ጥያቄዎች ይነሳሉ። በጣም ከሚገባን በላይ ተጠየቅን እያሉ በተለይ በንግድ ማህበረሰብ ያሉ ሰዎች በጣም እንትን ይላሉ፣ እያዘኑ ድምጻቸውን እያሰሙ ነው ያለው። መንግስትም ይሄንን መስማት ግዴታ አለበት። እንዴ መንግስት ዋና ዓላማው የሚያገለግላቸውን ሰዎች ማገልገል፣ ህዝቦቹን ማገልገል ነው። ይሄ ድምፅ ከበዛ ቆም ብሎ ማየት መቻል አለበት። የሚያገለግላቸው ሰዎች ደስተኛ ካልሆኑ፣ የሚያገለግላቸው ሰዎች ካላመኑት ማንን ነው የሚያገለግለው መንግስት? አየር እኮ አያገለግልም። ስለዚህ ያንንም መሸፋፈን አልፈልግም። ግን በደምሳሳው አልገዛም የሚለውም ደግሞ ጤነኛ አካሄድ አይደለም። ቅድም እንዳልኩ እኮ ነው፣ order ያስፈልጋል። የምንኖረው በወደቀች ዓለም ውስጥ ነው፣ በተበላሸች ዓለም ውስጥ ነው። ስለዚህ የሆነ የተስማማንበት framework ያስፈልገናል። እና ለዚህ እኮ ይሄ democratic institutions የሚባሉት አንዱ ምንድነው? አንዱ ስራቸው መንግስትን accountable ማለት ተጠያቂ ማድረግ ነው። ስለዚህ መንግስትም ተጠያቂ የሚሆንበትን መንገድ ለራሱ ሲል by the way፣ ምክንያቱም እኮ መውረድ እኮ አይቀርም እንዴ። የመንግስት ስልጣን ላይ ያሉ ሰዎች እኮ ሰዎች ናቸው። የቀደሙት ወርደው አይተናል። በየጊዜው የወረዱ ሰዎች አሉ፣ ይወርዳሉ፣ ነገ ይወርዳሉ። ያን ጊዜ ግን በሰላምና ደስተኛ ሆኖ መኖር እንዲችሉ ይህንን institution ትክክለኛ ቦታ ማስያዝ እንዳልኩ ከሰው ጥያቄ በበዛ ቁጥር ቆም ብሎ ማሰብ ግዴታ ነው። ያንንም equally አምናለሁ።
So ላነሳው የነበረውን አንድ ሀሳብ አሁን በጥያቄ መካከል አንስቶታል፣ ግን በትንሹ ቢብራራ ቆንጆ ነው ብዬ አስባለሁ። ለምሳሌ በአመፅ አላምንም የሚል ነገር አንስተውልኛል። ግን ፍትህ የጎደላቸውን አምባገነን መንግስታት የሚኖሩባቸው ጊዜያቶች ይኖራሉ እና በእንደዚህ አይነት መካከል ክርስቲያኖች እንደዚህ አይነት መንግስታትን ታዲያ እንዴት ነው መቋቋም ያለባቸው? ምክንያቱም ከማህበራዊ ፍትህም አንጻር የተነሱ ጉዳዮች ስለነበሩ መልኩ ምንድን ነው መምሰል ያለበት?
ማህበራዊ ፍትህ በጦርነት አይስተካከልም። ራሱ nature ኡም አይፈቅድም። እንደ ክርስቲያን ምን እናድርግ? የመጀመሪያ ከኛ የሚጠበቀውን ነገር እናድርግ። ከኛ የሚጠበቀውን ነገር ማድረጋችን ምንድን ነው ጥቅሙ? አፋችንን ሞልተን ለመናገር መብት ይሰጠናል። እምልህ እኔ in fact ንግድ ስለሌለኝ አሁን ያን እንትን ልል አልችልም። ያው ደሞዜ ነው፣ ወደድኩም ጠላው ግብሩ ይከፈላል። አሁን እንደ ደሞዝተኛ ብጠየቅ ምንም የምፈራው ስለ ግብርን በተመለከተ ምንም የምፈራው ጉዳይ የለኝም። እንዳልኩ ወድጄ አይደለም፣ ግን ወድጄም ቢሆን እከፍላለሁ ስለማምንበት። በዛብኝ የምል ከሆነ ደግሞ እጨቃጨቃለሁ፣ እከራከራለሁ። ለመንግስት መሄድ እስከምችለው ድረስ እሄዳለሁ። እግዚአብሔር ያን system install አድርጎታል ብዬ ስለማምን at the same time እጸልያለሁ። እንዴ የምናመልከው አምላክ መንግስት አይፈራም እኮ። ክርስቲያኑም ይሄን ሊያምን ይገባል። ስልጣን ላይ ያሉ ሰዎችም ይሄን ሊያምኑ ይገባቸዋል። እና ክርስቲያን ምን ያርግ ካልክ ይሄው አቤት ብሎ በተጨነቁ ጊዜ ወደ እግዚአብሔር ጮሁ፣ እግዚአብሔርስ ሰማ አይደለም እንደሚለው the same እግዚአብሔር እኮ ዛሬም ያለው የተለየ እግዚአብሔር አይደለም። ለምን ስለ ነፍጥ ያስባሉ ክርስቲያኖች? ከላይ ነፍጠኛ አምላክ አላቸው አይደለም እንዴ? ደግሞ ነፍጠኛ ስል ይሄ አሁን እኛ በምንለው አይነት ሳይሆን በራሱ መንገድ ስራውን የሚሰራ ማለት ነው። ስለዚህ ይሄንን ነው የምለው ለክርስቲያኖች።
እዛ ስልጠናው ላይ ያነሱትን አንድ ሀሳብ ላንሳ። በተለይ ወደ እግዚአብሔር መንግስት ልምጣና ሌሎች ፖለቲካና ክርስትናን አስመልክቶ ምድራዊ መንግስትና የእግዚአብሔር መንግስትን አስመልክቶ ጥያቄዎች ይኖሩኛል። በአንድ በኩል የሀገሪቱ ዜጎች ነን ብለዋል። በሌላ በኩል ደግሞ መጻተኛና ስደተኛ ነን የሚሉ ክርስቲያኖችን አስመልክቶ የሚሉ ሀሳቦች ተንጸባርቀዋልና ጥያቄ ምን ማለታችን ነው? አንደኛ ማብራራት እንድንችል ለምን ተመልካቾች እንዲረዱ፣ ሁለተኛው ግን በተለይ ይሄ መጻተኛ ነን የሚለው አስተሳሰብ ገዳማዊ የሆነውንና ከዚህ ዓለም ምድር የተፋታ ለመንግስታት ስርዓት ውስጥም ላለመግባት በዚህም ሀገር ላይ ደግሞ ተጽዕኖ ፈጥሮ ለመሄድ ወይም ብርሃንና ጨው ሆኖ ከመሄድ ይልቅ በተስፋ መጠበቅ ውስጥ ብቻ ያለውን ህይወት ብዙዎች እንዲከተሉ አድርጓል የሚሉ ሀሳቦችም ስላሉ እዚህ ላይ ሀሳብ እንዲሰጡ ነው።
ለምን አደረጋችሁት? እኔ እንደሱ ብዬ አላስተማርኩም። እንግዲህ እንደሱ ከተረጎማችሁት የእናንተ ድርሻ ነው።
ይሄ ከዚህ ከስልጠናው ሳይሆን የማነሳው ቀደም ብሎም ባሉ አመታት ለምሳሌ ክርስቲያኖች በቃ በመጠበቅ ላይ ብቻ ነው እንጂ
ደግነቱ መጽሐፍ ቅዱስ እዚህ ጋር አለ። የፊልጵስዩስ ምዕራፍ 3 ቁጥር 21 አይደለም? እኛ ግን አገራችን በሰማይ ነው፣ ከዚያ የሚመጣውንም አዳኝ ጌታ ኢየሱስ ክርስቶስን በናፍቆት እንጠባበቃለን ይላል። ይሄን አሁን እንዴት አድርገን ignore ልናደርገው እንችላለን? Yes፣ እዚህ ሀገር ዜጎች ነን። ቅድም ብያለሁ። በክርስቶስ ኢየሱስ ደግሞ የሰማይ ዜጎች ነን። ይሄ ሀገር ኢትዮጵያ መጨረሻ አይደለችም። ወይም እቺ ምድር in general ከኢትዮጵያም ሄጄ የትም ብሆን የመጨረሻችን ልትሆን አትችልም። ይሄ ሰዎች እንድንሆን በእግዚአብሔር ፈቃድ ሰዎች ሆነናል፣ ተወልደናል። ሰዎች ሆነን እየኖርን ስለ እግዚአብሔር አዳኝነት፣ ስለ ክርስቶስ አዳኝነት እንድንሰማ ሆነናል። በዚህ በሚገባን ቋንቋ፣ በሚገባን ባህል፣ በሚገባን ማንነት ደርሶናል። መጨረሻችን ግን ይሄ አይደለም። ይሄ ድልድይ ነው፣ የዘላለሙ ከጌታ ጋር የምንኖረው ነው። ስለዚህ ያ ማለት ግን እሱ እስኪመጣ ድረስ እጅ እግራችንን አርገን እንቀመጥ no። የእግዚአብሔር መንግስት ነው ብለን የለ፣ በዚህ መንግስት ውስጥ ድርሻችንን ልንወጣ ይገባናል። እግዚአብሔር በእያንዳንዳችን ውስጥ ያስቀመጠው መክሊት አለ። ደግሞ at the same time የሰጠን እድልም አለ። እነዛን እድሎች ተጠቅመን ለሌሎች ሰዎች በረከት እንድንሆን፣ ለእግዚአብሔርም ክብር እንድንሆን፣ ለራሳችንም ሸክም እንዳንሆን፣ እጆቻችን ሰርተው በምናገኘው ነገር ራሳችንና እግዚአብሔር ቤተሰብ ከሰጠን የሚሰጠን ቤተሰብ እንድናስተዳድር ያንን እንድንኖር የተፈጠርን ሰዎች ነን። ይሄ በምን ሂሳብ ነው ገዳማዊ ሊያደርግ የሚችለው? ያን የሚተረጉሙ ሰዎች ካሉ wrong ነው አይልማ መጽሐፉ። እንደውም በዚህ ምድር ስትኖሩ ብርሃን ሁኑ፣ እናንተ የዓለም ብርሃን ናችሁ፣ እናንተ የምድር ጨው ናችሁ ይላል አይደለም? So እንዴት ነው መሆኑ ብሎ መጠየቅ አለበት ሰው። እግዚአብሔር በውስጤ ያስቀመጠው ብርሃን ሊሆን የሚችል ነገር ምንድን ነው? እግዚአብሔር በውስጤ ያስቀመጠው ጨው ሊሆን፣ ጨውም ብርሃንም by the way ሌላን ሰው serve ስለማድረግ ነው የሚናገሩት ታውቃለህ። ጨው ለራሱ አይደለም የሚጣፍጠው፣ የጨው መገኘት ለሚበሉት ነው። ብርሃንም ለራሱ አይደለም የሚያበራው፣ እንደውም እየቀለጠ እየነደደ ነው የሚያበራው። Modern ኑም ብርሃን ቢሆን ይሄ አሁን ያለውም ይቃጠላል ከሆነ ጊዜ በኋላ። ዝም ብለን ሳምንት ብናበራው እንዳለ ነው የሚጠፋው፣ አይችልም። So ለሌሎች እንድንተርፍ ነው የተጠራነው። እና withdraw ካረግን እጅ እግራችን አጣጥፈን ከተቀመጥን ኃጢአት ነው የምንሰራው።
የእግዚአብሔር መንግስት የእግዚአብሔር ፍቃድ የሚፈጸምበት ስፍራ ሁሉ ፍቃዱን ለማድረግ ፈቃደኛ በሆኑ ሰዎች ህይወት ውስጥ ትገለጣለች የሚል ሀሳብም ተነስተዋል። እና ይህንን ማንሳት የፈለኩት ከምንድን ነው? ይህ ማለት ምናልባት ለምሳሌ በከፍተኛ የመንግስት የስራ ኃላፊነት ውስጥ ያሉ ሰዎች ቢኖሩ በምድራዊ መንግስት ውስጥ የእግዚአብሔር መንግስት ፍቃዷ እየተፈጸመ ነው የሚል አነጋገር እንዲኖረን ያደርጋል።
As far as ከእግዚአብሔር መንግስት አጀንዳ ጋር የማይጣረስ ነገር እስከሰሩ ድረስ ያደርጋል ብዬ አስባለሁ። መጽሐፉ ነው የሚለው ነው ያለው። ቅድም የጠቀስከው ሮሜ 13 ላይ ያለው ንጉስን ፍራ በጎ ለማድረግ የእግዚአብሔር መልእክተኛ ነውና ክፉ ብታደርግ ደግሞ ለአንተ ቀጭህ ነውና ይላል። So የተለያየ የመንግስት structure ውስጥ ያሉ ሰዎች የእግዚአብሔርን አጀንዳ ያስፈጽማሉ ወይ? Yes፣ ያስፈጽማሉ ብዬ አምናለሁ። ይሄ ማለት ግን ላያስፈጽሙ የሚችሉበት እድል አለ? አዎ። እግዚአብሔር የሰጣቸውን እድል abuse ካደረጉ በታሪክ ውስጥ እኮ በጣም ብዙ አይተናል። የማያስፈጽሙ ያላስፈጸሙ ሰዎች አሉ። ግን ደግሞ አማኞች ሆነው ክርስቲያን by the way ወንጌላዊ ይሁኑ አይሁኑ አንድ አይነት መጽሐፍ ቅዱስ ነው የምናነበው። So ከየትኛውም ክርስትና ሆነው እግዚአብሔር ነው ህዝብን እንዳገለግል እዚህ ቦታ ላይ ያስቀመጠኝ፣ ስለዚህ የእኔ መገኘት ለህዝብ በረከት ይሆናል፣ ህጉን ለህዝብ በረከት እንዲሆን አድርጌ እጠቀምበታለሁ ካሉ የእግዚአብሔር መንግስት ፈቃድ አስፈጻሚዎች ነው የሚሆኑት። By the way አንዳንድ ሰዎች እኮ ደግሞ የተሰጣቸውን ቦታ abuse ነው የሚያደርጉት። እንዴት አይፈጸምም የማይፈጸምበትን መንገድ ይፈልጋሉ። ቁጭ ራሳቸው ስልጣን ላይ ሆነው እኔ እነዚህ self defeating ነው የምላቸው። ታዲያ ምንድን ነው የሚሰራው እዛ ወንበር ላይ ተቀምጦ? Rather ግን እኔ እዚህ ያለሁት አሁን እኛ የመንግስት ሰዎች አይደለንም። በያለንበት ግን በምሰራበት ቦታ ታውቃለህ፣ እኔ የበጎ ፈቃድ አገልጋይ ነኝ እና ተቀጥሬ በምሰራበት ቦታ የኔ መኖር አብረው ለሚሰሩ ሰዎች፣ ለምናገለግለው ማህበረሰብ ጥቅም መሆኑን የግድ የመንግስት ባለስልጣን መሆን የለብኝም። Even የኔ መኖር value add ያደርጋሉ ብዬም መንቀሳቀስ አለብኝ። ደግሞም እግዚአብሔር እንደረዳኝ የእውነትም አድርገው እንደሱ ነው። የኔ እዛ የተቀመጥኩበት ወንበር ላይ መቀመጥ የሰዎችን ሀዘን የሚጨምር፣ ስራ እንዳይሰራ እንቅፋት፣ የበለጠ እንቅፋት የሚሆን ከሆነ እመነኝ የመንግስት ባለስልጣን ሁን፣ ሰባኪ ሁን፣ ጋዜጠኛ ሁን፣ አንድ የማይቀር fact ምን እንደሆን ታውቃለህ አብይ? የጌታ ወንበር ፊት እንቆማለን። ባለስልጣኖችም ትቆማላችሁ፣ ኃያላን ትቆማላችሁ። ዛሬ የትም ወንበር ፊት ላይቆሙ የሚችሉ ሰዎች አሉ ካላቸው position የተነሳ። እመኑኝ የእግዚአብሔር መንግስት ግን ትመጣለች። የእግዚአብሔር የፍርድ ዙፋን ፊት ግን እንቆማለን እና ስንቆም እንጠየቃለን። ስለዚህ እሱን እያሰቡ መስራት ነው።
ወንድሞቻችን በሌላ አነጋገር የቤተክርስቲያን ልጆች ማለት ነው፣ በተፎካካሪ ፓርቲዎች ውስጥ እንቅስቃሴ ያደርጋሉ በሰላማዊ ቅድም አምናለሁ ስላሉኝ። በሌላ በኩል ደግሞ ማንሳት እንፈልገው አሁን አሁን በቤተክርስቲያን ከፍተኛ አመራር ላይ ሳይቀር የተቀመጡ መሪዎቻችን ከፍተኛ ድጋፍ ለመንግስት አሁን በስልጣን ላይ ላለው የሚያደርጉበትን ነገር እንመለከታለን። እነሱ ብቻ ሳይሆን ደግሞ እንደዚሁ ደግሞ ራሳቸው ከፍተኛ በቤተክርስቲያን አመራር ላይ ያሉ ለምሳሌ መጋቢ ሊሆኑ ይችላሉ፣ የተለያየ አይነት ኃላፊነት ያላቸው ሰዎች ለተፎካካሪ ፓርቲዎችም ደግሞ የሚያደርጉም ደግሞ የመታየት ነገር አለ። አንዳንድ ጊዜ ማህበራዊ ሚዲያ አካባቢ ለምሳሌ ስትመለከት አንድ ወቅት እገሌ ከተነካ መጽሐፍ ቅዱስን አስቀምጬ መሳሪያ አነሳለሁ ሲሉ የተደመጡ ሰዎች የነበሩበትን ወቅት እናስታውሳለን። ያደረጉትም ሰዎች አሉ። ለምሳሌ ማህበራዊ ሚዲያ ላይ አገልግሎት መጽሐፍ ቅዱስ ቀርቶ አሁን ከፍተኛ የፖለቲካ አራማጅ የሆኑ ሰዎችን የምንመለከትበት ሁኔታም ነበርና ይሄ በዶክተር እንዴት ይታያል የሚለውን ሀሳብ ማንሳት ፈልጌ ነው።
ግልጽና አጭር፣ የቤተክርስቲያን አገልጋዮች ሆነው በተለይ የሙሉ ጊዜ ወይም አመራር ላይ ሆነው direct የሆነ political involvement ልክ አይደለም በእኔ እይታ። I know ቤተክርስቲያኖች የየራሳቸው መመሪያ አላቸው። እዛ ውስጥ የመግባት ስልጣኑም የለኝም። ግን ያን የሚፈቅዱ ከሆነ ግን መልሰው እንዲያጤኑት የታናሽ ወንድማዊ ምክሬን እሰጣለሁ። ለምንድን ነው ያ የማይሆነው? ፖለቲካ የራሱ የሆነ አካሄድ አለው። ቤተክርስቲያን የራሱ የሆነ አካሄድ አለው። የቤተክርስቲያን አሰራር እኮ ከምድራዊ አሰራር ይለያል፣ ወደድንም ጠላንም። ፖለቲካ ደግሞ የምድር ጉዳይ ነው። ለምን ሆነ ማለት አንችልም። በቃ ያ ነው። እግዚአብሔር በዛ ተጠቅሞ የሚገለገልባቸው ሰዎች አሉ። እንዳልከው የተቃዋሚ ወይም ተፎካካሪ ፓርቲ ሊገቡ ይችላል። እኔ ያመኑት ውስጥ ይግቡ። በቃ አእምሮ አላቸው፣ ጤነኞች ናቸው፣ ልክ ነው ብሎ ያሰቡትን ያውቃሉ። እዛ ውስጥ ገብቼ እንትን ማለት ፍላጎቴም አይደለም። የቤተክርስቲያን መሪዎችን ግን የ open የሆነ የ political ግልጽ የሆነ የ political ወገንተኝነት ግን ልክ አይደለም። እኔ ሰዎች እንደ ግለሰብ አማኝ ፖለቲካ ውስጥ ሊኖሩ ይችላሉ። ለነሱ ሰዎች ቤተክርስቲያን አገልግሎቷን መስጠት አለባት። Yes፣ የቤተክርስቲያን ልጆች ናቸው። By the way እንበል አንተ የቤተክርስቲያን አባል ነህ፣ ልጅ ነህ። ምሳሌ አንተን ብሰጥ ይገለኛል። የሆነ ቦታ ተሾምክ፣ መንግስት ፖለቲካ ውስጥ ገብተህ እኔ ቤተክርስቲያን ስትመጣ በተሾመው አብይ አይደለም ማቀህ፣ የቤተክርስቲያን ልጅ ነህ፣ የኔ አባል ነህ። የምጠብቅብህ ከማንኛውም አባል የምጠብቀውን ነገር ነው። Yes፣ ምክር ሊያስፈልግ ይችላል፣ ጸሎት ሊያስፈልግ ይችላል፣ ያለህበት ቦታ pressure ይኖረዋል። ያን ምጋቢያዊ አገልግሎት እሰጥሃለሁ። ትክክል ያልሆነ ነገር የሰራህ መስሎ ሲታየኝ ግን የምገስጽበት ጉልበትም ያስፈልገኛል። አንተም እሱን መቀበል ካቃተ ጤነኛ አይሆንም። You know? ስለዚህ ቤተክርስቲያን ለአንዱ ወግና ከአንዱ ጋር የምትቆም ከሆነ በገዛ እጇ ያን ጉልበቷን ነው የምታጣው። የመጀመሪያው ጉዳይ self defeating፣ ቅድም እንዳልኩት ለቤተክርስቲያንም self defeating ይሆናል። ስለዚህ ከአንድ አካል ጋር መወገን ራሷን ቤተክርስቲያን ያጠፋታል፣ አካሄዷን ያጠፋታል። እንኳን ቤተክርስቲያን አጠፋም፣ ግን አካሄዷን ያጠፋታል፣ ያበላሽባታል። እኔ አባል እና አገልጋይ በሆንኩበት ቤተክርስቲያን ግልጽ የሆነ መመሪያ አለ። በዛ ደስ ይለኛል። ቀጥታ እና ግልጽ የሆነ የፖለቲካ ተሳትፎ ያለው ሰው አንደኛ የቤተክርስቲያን የትኛውም አመራር ላይ መመረጥ አይችልም ይላል።
ሁለተኛ የሙሉ ጊዜ አገልጋዮች እንደዚሁ የሙሉ ጊዜ ባንሆንም እኔንም መሰሎች ordain የተደረግን ሰዎች፣ በተለያየ አገልግሎት ዘርፍ የተሾምን ሰዎች የፖለቲካ ተሳትፎ ማድረግ አይፈቀድልንም። ግን ማድረግ እፈልጋለሁ ብል ለምሳሌ እኔ አንድ ነገር በግልጽ ተቀምጧል። መጀመሪያ ቤተክርስቲያን የሰጠችኝን የቤተክርስቲያን ሹመት በጌታ ክብር መልሼ አስቀምጣለሁ። ከዛ በኋላ በዛም ስም አልጠራም፣ ያን አገልግሎት እንድሰጥም አይፈቀድልኝም። አባል ሆኜ መቀጠል እችላለሁ። እግዚአብሔር በዚህኛው ነው ያለ። ቤተክርስቲያን ቅድም እንዳልኩ ትጸልይልኛለች፣ አብራኝ ትሆናለች። ምንም ሌላ የምታደርገኝ ነገር የለም ማለት ኃጢአትም አይደለም። ግን ሁለቱን አብሮ ማስኬድ ግን አይቻልም። By the way አንድ ነገር ቅድም ካነሳኸው እነ ከሌ ከተነኩ ትቼ ሄዳለሁ ያሉት ሰዎች መንፈሳዊ ጤነኝነታቸው መመርመር አለበት። ይሄ ጤነኛ አይደለም። እኛም እኮ ፈርተን አንናገርም ነው። ያማል እኮ አንዳንዱ ጉዳይ እኮ ስትነካ ያማል። አንዳንድ ቦታ የሚፈጠሩ ነገሮች እኮ ሁሉም ጤነኛ ናቸው እኮ እያልኩ አይደለም። ግን በቃ የገባንበት ህይወት የተጠራንበት ህይወት የራሱ አካሄድ አለውን እግዚአብሔር አለ ነው እያልኩ ያለሁት። ጉዳያችንን ለእግዚአብሔር እናቅርብ። እግዚአብሔር ይፈርዳል፣ ይፈርዳል። ግን አገልጋይ የሆንኩት ሰው እኔ ወጥቼ ይህን መጽሐፍ ቅዱስ ይዤ ስሰብክ የነበረ ሰው ነገ ይህን መጽሐፍ አስቀምጬ ክላሽ ይዤ ብሄድ ምን ማለት ነው? የትኛው ነው ልክ? የሰበኩት እግዚአብሔር ነው ወይስ ክላሼ ነው ልክ? እነዚህ ሰዎች አሜን የመንፈሳዊ ህይወታቸው ጤነኛ አይደለም። በደላቸውን feel ላደርግ እችላለሁ፣ ማዘናቸውን feel ላደርግ እችላለሁ። የወሰዱት እርምጃ ግን ልክ አይደለም።
የእግዚአብሔር መንግስት ስንል ቅድም በመግቢያ ላይ ስላስቀመጡት ቤተክርስቲያን ማለት ነው የበላይ ናት የሚል ሀሳብ ተነስቷል። ከምድራዊ መንግስት የበላይ ናት የሚል ሀሳብ ተነስቷል። እና ግን ለምሳሌ አሁን ወደኛም ሀገር ተመልሰን ማንሳት የምፈልገው ጥያቄ ታዲያ ያ የበላይነቷን ለምን አጣችሁ? ለምሳሌ ምክር በመስጠት ዙሪያ ሊሆን ይችላል፣ ሀሳቦች በመስጠት ይችላል፣ በእርቆች በተለያዩ ጉዳዮች ላይ መሪዎቹ የሚያደርጓቸው እንቅስቃሴዎች ብዙ ጊዜ effective ሆነው ወይም የማናይባቸው አንዳንድ ጉዳዮች አሉና ታዲያ ይህንን እንዴት አጣችሁ ማለት ይቻላል?
አይ ነው የተለያየ ምክንያት ይኖራታል። የበላይ ብቻ ሳትሆን የእግዚአብሔር መንግስት ዘላለማዊም ናት። ይህም መረሳት የለበትም። ጌታ ኢየሱስ ክርስቶስ ራሱ ሲናገር መንግስተ ሰማያት ትገፋለችም ብሏል። አንዱ በግፊያ ሊሆን ይችላል ያጣችው፣ አንዱ ደግሞ እኛ እናገለግላለን የምንል ሰዎች ልንሆን እንችላለን ያሳጣናት። ቅድም እንዳልከው ለምሳሌ partisan መሆን፣ ከሆነ አካል ጋር መወገን immediately ተቀባይነትህን ነው የሚያሳጣ፣ credibility ህን ነው የሚያሳጣ። እግዚአብሔር ያላረገውን ላርግ ስንል፣ ከእግዚአብሔር ይልቅ መጠንቀቅ ስንጀምር፣ ምክንያቱም ቤተክርስቲያን ወይም የምትቆመው እዚህ መጽሐፍ ላይ አይደል? ከዚህ መጽሐፍ ማለፍ ስጀምር ከዚህ ከለላ ውጭ ነኝ የምሆነው። አንዳንዱ የምናደርጋቸው ነገሮች እሱ ናቸው። እና አንዳንዴ ደግሞ አፋኝ የሆነ መንግስት በኢትዮጵያ ለምሳሌ ብዙ ጊዜ የሚነሳው የኮሙኒዝም ጊዜ ነው፣ የደርግ ጊዜ። በዛ ጊዜ ቤተክርስቲያን አይደለም ልትመክር፣ ክርስቲያን መሆን ሲታወቅ የተገደሉ፣ እድሜ ብዙ ዓመት የታሰሩ ሰዎች እኛ እንኳን የምናውቃቸው ሰዎች አሉ። እሱም ደግሞ ያን ሊያሳጣ ይችላል credibility። በቤተክርስቲያን ታሪክም ከሐዋርያት ዘመን ጀምሮም ያንን እናያለን። የእግዚአብሔር መንግስት እየተገፋች አለ። ግን ግፊ ብቻ አይደለም፣ የመሪዎችም ጥፋት ይሄን አስከትሎ ያውቃል።
ለምሳሌ አንዳንድ ሰዎች የሚያነሱት ነገር አለ። ቤተክርስቲያን በምድራዊ መንግስት የኢትዮጵያ ቤተክርስቲያን ስል በወንጌላውያን ማዕቀፍ ውስጥ ሆኜ ነው ማነሳውና ደግሞ በኢትዮጵያ context ነው የማወራውና በምድራዊው መንግስት ውስጥ አሁን መጠለፏን የሚያሳዩ ብለው ከሚያነሱት ነገሮች አንዱ ለምሳሌ መንግስት የሚከተለው በህገ መንግስቱ አካሄድ ሲከተል ብሔሮችና ብሔረሰቦችን ተከትሎ የሚሄደው፣ ከዛ አወቃቀሩም እንደዛ ነው፣ ክልሎቹም አካሄዱ እንደሱ ነው። እና ቤተክርስቲያን ቅድም ያነሱልኝ ሀሳብ አለ። ለምሳሌ አዲስ መስተጋብር፣ አዲስ ኢኮኖሚ፣ አዲስ ማህበረሰብ ፈጥራለች የሚለውን ነገር እሱን ከመከተል ይልቅ ለምሳሌ መዋቅራዊ አካሄዷን ብትመለከት ለምሳሌ የዚህ ክልል ምናምን ቤተክርስቲያን structure ኡን ስትመለከተው በዛ ውስጥ የመሄድ ነገር፣ እሱም ብቻ ሳይሆን ደግሞ የማንነት ጉዳዮች በቤተክርስቲያን ከፍተኛ ቦታዎች ላይ ራሱ ለመሆን ሰዎች ማንነታቸው የሚጠየቅበት አካሄዶች ይታያሉና ይሄ በምድራዊው መንግስት የመጠለፏ ምስክር ነው የሚሉ ሀሳቦች ያነሳሉና ምናልባት ዶክተር እዚህ ላይ እይታ ካለው።
እንደዚህ እኮ ካለ ምን እይታ ያስፈልጋል እኮ፣ ልክ አይደለም። አንዳንዱ ጉዳይ እኮ ምንም ማሽሞንሞን እኮ አይፈልግም። ለስራ እንዲመች ሆኖ ከዛ አንጻር ጤነኛ እውነተኛ የሆነ ራሳቸው ያውቃሉ። እንግዲህ አሁን ችግሩ አንድም ሁሉን ስለማላቅ ጤነኞቹ እንዳላሳዝን፣ ግን እውነተኛ ምክንያት ease of access የምንለው አለ በእንግሊዝኛ፣ ease of process፣ እንደሱ ከሆነ ያን ያህል ብዙ issue ሊሆን አይገባም ባይ ነኝ። ግን እነዚህ ሰዎች ለስራ access ብለው ሌላውን የሚገፉ ከሆነ ግን ጤነኛ አይደለም። ይህ በጣም ጤነኛ ቤተ ክርስቲያን ሲጀመር አንደኛ መንግስትም አያስገድዳትም ይሄን ፖለቲካዊ የ nation state structure። እኔ የኢትዮጵያ መንግስት ቢሆን አያስገድድም። ይሄን አፌን ሞልቼ ነው የምናገረው። ራሳቸው መሪዎቹ በራሳቸው ፈቃድ ካላረጉት በስተቀር የቤተ ክርስቲያን መሪዎች። ስለዚህ ራሳቸውን መፈተሽ ነው። Really ለጤነኛ ለወንጌል ጉዳይ የተሻለ ስለሆነ ለምናምን ከሆነ ምንም አይደለም። ያው እኮ ዞሮ ዞሮ ለምሳሌ ኢትዮጵያ ውስጥ ያለን ሰዎች በሚገባን በራሳችን ቋንቋ እናመልካለን። መሀል ላይ ስንሆን በአማርኛ በሌላም ቋንቋ አድርገን በየሪጅኑ ደግሞ የየሪጅኑን ቋንቋ ምንም ማለት አይደለም። ይሄ በቃ ይገባናል፣ ይመቸናል፣ አለቀ። Politicize ም spiritualize ም ማድረግ አያስፈልግም። ግን ከሌላ ወገን ስለሆንን ወደ አመራር ማንመጣበት መንገድ ሲፈጠር፣ ከሌላ ወገን ስለሆንን አብረን ማምለክ እንዳንችል ስንደረግ፣ ከሌላ ወገን ስለሆንን ቸል ስንባልና ስንገፋ ከሆነ ቅድም ያልኩትን ደግሜ እላለሁ፣ የቤተ ክርስቲያን መሪዎችም የጌታ ዙፋን ፊት ትቀርባላችሁ። ይጠይቃችኋል። እድል ሰጥቼህ ነበር፣ ይገርምሃል፣ ያን ሰውዬ ገፋው፣ ያን ቤተሰብ ገፋ ይላል። ያን ቀን የምትመልሱትን ካዘጋጃችሁ ግፉበት። ያ ከሆነ ምክንያቱ at the same time ግን የሚተቹም ሰዎች አውቀው ቢተቹ፣ አሁን አንዱ በጣም እዚህ ሀገር በጣም አሰልቺ የሆነ የመጣው የሚያውቀውም የማያውቀውም ይተች እርግጠኛ ሆኖ፣ እኔ ቅድም እንዳልኩት ብዙዎቹ እርግጠኛ አይደለሁም ለምን እንደዛ አደረጉ የሚለውን ጥያቄ መጠየቅ አለብን። ግን ለምንም ምክንያት ያርጉት አንድ ወንድማቸውን የሚያገል እንዳይሆን ግን መጠንቀቅ አለባቸው እና የሚተቹትም ይጠንቀቁ። Equally ዝም ብለው social media ምንም filter ስለማይደረግ በጣም ነገር ያጋግላልና እሱም ጤነኛ አይደለም ራሱን የቻለ።
ለምሳሌ ከጥቂት ዓመት በፊት በኢትዮጵያ ውስጥ በተካሄደ ጦርነት ምክንያት መዋቅራዊ structure ኡ እንደዛ ስለነበረ ከቤተክርስቲያን እንቅስቃሴ የተገለለበት፣ ከሌላ ክልልና እዚህ ካለች ቤተክርስቲያን ጋር መንፈሳዊ እንቅስቃሴ ራሱ ገደብ እንደተጣለ የሚታይባቸው አካባቢዎች አሉ። ለምሳሌ ከትግራይ አካባቢ ካሉ ጉዳዮች አንጻር፣ ለምሳሌ ከሰላም ግንባታም ጋር ዶክተር እርሶ ስለሚሰሩ ቤተክርስቲያን በዚህ ዙሪያ ላይ ይሁን secular የምንለው መንግስት ለሰላም ብዙ እየሰራ ያለው ጉዳይ አለና በዚህ ዙሪያ ላይ ቤተክርስቲያን ቀድማ ኃላፊነትስ የለባትም ወይ? እንደዚህ ጉዳዮችን ቀድሞ ዘግቶ ሰላማዊ እንቅስቃሴ ፈጥሮ ከዛ ደግሞ ምሳሌ መሆን የሚቻል ጉዳይ።
ሲጀምር ቤተክርስቲያን አይደለም ወደ ሰላም መምጣት ምን አጣላት በፊት? ቅድም ያልኩ አይነት ማህበረሰብ እኮ ከሆነ አይደለም ትግራይ ለምን አውስትራሊያ አይሆንም? ትግራይ እኮ የኛው ነው። እኔ okay political agenda ይኖራል፣ አዲስ አይደለም፣ እኛ ሀገር አይደለም የተፈጠረው፣ የተለየም ጉዳይ አይደለም። በቃ በአንድ ወቅት አሳዝኖናል በጣም ያ ጦርነት መፈጠሩ ሁላችንን ጎድቶናል። እሱ ራሱን የቻለ የዘመናችን painful process ነው። የእኔ ጥያቄ ቤተ ክርስቲያን ለምን ትገባለች እዛ ውስጥ? እሺ ትራንስፖርት አይኑር በወቅቱ፣ ሌሎች service ኦችና infrastructure ኦች አይኑሩ፣ በመንፈስ መደጋገፍ ማን ከለከለን? አንዱ ለሌላው መጸለይ። ግን እከሌ የከሌ ነው እነከሌ እነንትና ናቸው ብሎ መቁጠር ስንጀምር ግን መንገድ እንደሳትን ማወቅ አለብን። ያ ሲፈጠር ደግሞ ቁጭ ብሎ እንደ ቃሉ mature በሆነ መንገድ ይሄንን ችግር ማስወገድ አለ። በሁለቱም side ያለን፣ በሁለቱም side፣ በዚህኛውም በዛኛው። ይሄ ለወንጌላውያን ብቻ አይደለም፣ የትኞቹም ታላላቆቻችንም የሆኑት እልህኛ አይሆኑ። በዚህ እግዚአብሔር አይከብርም። የትም ያሉ ይሆኑ ጤነኛ አይደለም። እና ይሄ ደግሞ እንደ አሉታዊ ትምህርት ቆጥረ ነው ነገ እንዳይደገምብን መስተካከል ላይ ያለብን።
በአጋጣሚ ወደ ሀሳቤ ስለመጣ ግን ልመልከት። ወደ ሩዋንዳ ሄጄ የመመልከት እድል ገጥሞኝ ነበርና ሩዋንዳ ውስጥ የተፈጠረው ታሪክ ይታወቃል፣ የ genocide ታሪክ። አሁን እሱ የለም።
ዜጎች በሰላማዊ እንቅስቃሴዎች ነው ያሉት። ነገር ግን ለዜጎች ትምህርት ተብለው የተቀመጡ ያ ወቅቱን የሚተርኩ ነገሮች አሉና ጥያቄ ምንድነው? እንዲህ አይነት ነገሮች ሲፈጠሩ እኛም ሀገር ይሄ ጉዳዮች ስላሉ ከኛ ጋር እንዲያያዝልኝ ፈልጌ ነው የማነሳው። እንዲህ አይነት ነገሮች በእርቅና በሰላም ይዘጋሉ። ከዛ ደግሞ ለትምህርታችን ይቀመጣሉ። ግን እነሱን ነገሮች ደጋግሞ ማንሳት የይቅርታም ምልክት ነው ወይ? ይቅርታ ተሻግሮ ታሪኮችን ዘግቶ መሄድ ነው እና እነዚህ አይነት ነገሮች በቃ በዚህ ዓመት እንዲህ ተደርጓል፣ በዓሎች እየተከበሩ የሚደረጉ ነገሮች ሁልጊዜ ያንን ነገር እንዳንረሳ እንዳንዘነጋ አያደርጉንም የሚሉ ሀሳቦች ስለሚነሱ እኛም ሀገር እንዲህ መሰል ጉዳዮች ስላሉ ይህንን እንዴት እናያለን?
ያ የሚነሳበት መንገድ ከሁሉ በላይ matter ያደርጋል። ሁሌም አሉታዊ ገጽታውን ማስታወስና አሉታዊ ክስተቶቹን መድገም ከሆነ ለምን እንዳልከው ነው። ሰው ሰው ነው፣ ስሜት አለው። በዛ process የተጎዳ ሰው አለ። እንደው የተጎዳ እንኳን ባይኖር ፍርሃትን ነው ይዘህ የምትሄደው። ግን ይሄ ተፈጥሮ ነበር፣ አንደግመውም፣ ይሄ ማፈሪያችን ነው ብሎ shame side ኡን እና ነገ እንዳይደገም ከሆነ it's okay። የሩዋንዳው እኔም ሙዚየሙን ጎብኝቼዋለሁና በጣም ሰቅጣጭ ነው። So far የሚናገሩት ነገር ጥሩ ነው ሳየው፣ እከሌ እከሌ ምናምን አይሉም። ያው በጣም የሰለጠኑ ሰዎች ናቸው እንዳያቸው። እንግዲህ እኛም ሀገር ቢሆን አሉ አንዳንድ ልክ ነህ፣ በተለያየ በዓል የሚከበሩ ምናምን አሉ። እሱን የምናስተላልፈውን መልእክት በጣም መጠንቀቅ አለብን። ሙሉ ለሙሉ ignore ልናደርግ አንችልም፣ ግን ስንናገር የምንናገረው ያችኑ መደብደብ ሳይሆን ይሄ እንደውም አዲሱ ትውልድ እንዲያፍር በዚህ ጉዳይ አይደለም እንዲያስበው ያን ማድረግ ይቻላል። By the way ልክ እንደሱ እንዳልከው አይነት አውሮፓ ውስጥ ቤልጅየም ብሩሰል ይሁን ወይም ሉቬን ከሁለት አንዱ ከተማ ባቡር ጣቢያው በሁለተኛ የዓለም ጦርነት ጊዜ ወደመዋል፣ አልተነካም። ደግሞ ታውቃለህ የእነሱ ባቡር ጣቢያዎች በጣም modern ናቸው፣ ውስጥ ብዙ ደስ ይላሉ። እና በወዲህኛው side እንትን ነው ንጹህ ነው ምንድን ነው ግን ይሄ እንዳይመጣ ነው የሚባለው፣ ሁለተኛ እንዳይመጣ። እንደሱ ከሆነ it's okay። እሱን ማድረግ ነው ማለት ትርክቶቻችንን መልሰን re-engineer ማድረግ ያለብን ይመስለኛል። እሱ by the way አንዱ የተጠናወተን ጉዳይ ነው። ሁሌ negative እኔ አላቅም እኛ ምን እየሆነ እንደሆነ። እሱ ብዙ ጊዜ እንደውም ይሄ ዛሬ የተነጋገርነው እሱ ስላልሆነ ነው እንጂ በጣም ብዙ ጊዜ አነሳለሁ። ይሄ አሉታዊ ትርክቶች በጣም ጤነኞች አይደሉም። በቃ እሱን ጥሰን መሄድ እንችላለን የምንል ከሆነ ጥሎ ማለፍ ነው። ቁጭ ብሎ ለራስ ማልቀስ ምን ይሉታል?
ቅድም ካነሳሁት የእግዚአብሔር ፈቃድ በግለሰቦች ላይ ሊፈጸም ይችላል ብለዋል። በተቋማት ውስጥም ሰዎቹ የእግዚአብሔር ፈቃድ የሚያስፈጽሙ ከሆነ የእግዚአብሔር መንግስት በዛ ውስጥ የሚል ሀሳብ ስለተነሳ እንደ ክርስቲያን ያንን ልንመለከት እንችላለን። ግን ለምሳሌ አሁን አንዳንድ ጊዜ ጮክ ብሎ የሚሰሙ ድምጾች አሉ ከተማዎች ላይ ሚዲያዎች አካባቢ ስንመለከት ለምሳሌ ቀደም ባሉ ዓመታት ቁጥራችንም ከፍተኛ ስላልነበረ ከፍተኛ በሆኑ የመንግስት የስራ ኃላፊዎች አካባቢ ወንጌላዊ አማኝ ማየት ቁጥሩ ውስን ነበር። አሁን አሁን ደግሞ ሚዲያውም ስለሚፈቅድ ሁሉም ደግሞ ቤተ እምነቶቻችንም አካባቢ ስለሚመጡ ስለምናያቸው እገሌ የዚህ እምነት ተከታይ ነው የሚለው ነገር ይነሳል። ከዚህ አንጻር አንዳንድ ሰዎች አሁን ያለውን መንግስት ከኛ ጋር የመለጠፍ ሀሳብ ያነሳሉ እና በዛ ውስጥ በደጉም በክፉም ወንጌላውያንን ለመውቀስ የሚካሄዱ አካሄዶች አሉና አሁን ያለው መንግስት የኛ መንግስት ነው ወይ?
እንዴ አሁን ያለው መንግስት የብልጽግና መንግስት ነው፣ የቤተክርስቲያን መንግስት አይደለም። ጠቅላይ ሚኒስትሩ ሺህ ጊዜ ነው የተናገሩት። ሌሎችም እነዚህ ሰዎች ሰዎችም እንዲሆኑ እንፍቀድላቸው እንጂ ምል ወይ አንዱ እምነት ወይ የሌላው አባል እኮ ይሆናሉ። ደግሞ ኢትዮጵያ የአማኞች ሀገር ናት። I think ወደ 97% religious ነው፣ ወይ ክርስቲያን ነው ወይ ሙስሊም ነው ወይ traditional ባህላዊ እምነት ላይ ነው ያለውና አንዳንዴ በእውነት ያሳዝናሉ እነዚህ ሰዎች ራሳቸው ስልጣን ላይ ያሉት። እዛ ስልጣን ላይ የወጡት እኮ ወንጌላዊ አማኝ ወይም ፕሮቴስታንት ስለሆኑ አይደለም። በራሳቸው career ፖለቲከኞች ናቸው። በፖለቲካ career ኣቸው ይሄኛው ፓርቲ ይመቸኛል አሉ፣ ገቡ። Church አይደለች የላከችላቸው፣ የ church ድጋፍ አልተ ቸርቾቹም ቢሆኑ የኛ ነው ብለው ማሰብ የለባቸውም። በዛ ማንነት አይደለም የሄዱት። ሌሎቹም ቢሆኑ የወንጌላውያን መንግስት ሊሉ አይችሉም። ይሄ ወንጌላውያን ቸርቾች እዚህ ውስጥ በግል እንደ ቤተክርስቲያን እጃቸው የለባቸውም። የቤተክርስቲያን ልጆች ስለሆኑ ግን ለማንም ሰው የሚሰጠውን አንድ እዛ ውስጥ ካሉት ውስጥ የቤተክርስቲያን ልጆች ለማንም ሰው የሚሰጠው service ይሰጣቸዋል። ይሄ ምንም ስለዚህ እኔ በግሌ ምንም ከሱ ጋር አላገናኘውም። ምናልባት እኔ ባገናኝም አያምርብኝም ይሄን ሁሉ ካጠናው በኋላ።
መጨረሻ አካባቢ ታዲያ መፍትሄ ነገሮችን ትንሽ ጠቆም አድርገን ብንዘጋ፣ እስካሁን በርከት ያሉ ሀሳቦችን አንስተዋል። በእርግጥ ግን ከምድራዊ መንግስታት ጋር በተለይ ደግሞ መሪዎች፣ የቤተክርስቲያን መሪዎች ምን አይነት ሚና አላቸው፣ መስተጋብራቸውስ ምን ይምሰል የሚል ማጠቃለያዎች ብናስቀምጥ።
የቤተ ክርስቲያን መሪዎች ራሳቸው የተቀመጡበት የአመራር ወንበር አላቸው። መሪነት በጣም interesting ነው። By the way influence የማድረግ ጉዳይ እኮ ነው። መሪነት ተጽዕኖ መፍጠር ነው እና በቤተ ክርስቲያን ተጽዕኖ የምንፈጥረው በመንፈሳዊ ዓለም ማንነት ነው። እሱ ደግሞ ከሁሉ በላይ መሪ ተጽዕኖ መፍጠር የሚችለው ሲኖር ነው፣ ህይወቱ ከምንም በላይ። So የቤተ ክርስቲያን መሪዎች የመጀመሪያ የተቀመጡበት ወንበር ያ መንፈሳዊ ወንበር ነው። ያ መንፈሳዊ ወንበር ምንድን ነው የምንለው? Church ውስጥ ሰው ሲመጣ በፈቃዱ ነው የሚመጣው። ምንም አድርገህ ልትይዘው አትችልም። By the way ወዶ ደስ ብሎት አምኖ ካልተቀመጠ በስተቀር ምንም። መንግስት ጋር እኮ በፈቃድ ብቻ አይደለም፣ ህግ አለ፣ ፖሊስ፣ ህግ አስፈጻሚ አካል አለ። ውልፍት ብትል ያስገባሃል፣ ፈርተህም ጭምር ነው። ቤተክርስቲያን ግን እንደሱ አይደለም። ስለዚህ የመጀመሪያ ጉዳይ ያ even የበለጠ quality ይጠብቅብሃል። የመሪዎች presence፣ የመሪዎች ህይወት ሰዎችን ተጽዕኖ አሳድሮ፣ በጎ ተጽዕኖ አሳድሮ እንዲከተሏቸው ሊያደርግ ይገባል። እዚህ መጀመሪያ እሱን ሊያውቁ ይገባልና ስለዚህ ከፍተኛ ጥንቃቄ ያስፈልጋል። ሁለተኛ ቅድም ያነሳሁትን አሁንም መድገም እፈልጋለሁ። የቤተ ክርስቲያን መሪዎች ከሌላ መሪዎችም መድረክ ላይ የምንቆም ሰዎችም ጭምር ከሌላ ይሄ የፖለቲካና ዓለማዊ የአመራር በተለይ ቀጥታ የሆነ የፓርቲ involved politics ራሳችን ማራቅ አለብን። መርጠን ገባና በቃ የዚህኛው የሰማያዊ መንግስት አገልጋዮች ነን አላለን። በቃ እዛ ውስጥ ለምን እንገባለን? እዛ ለመግባት ደግሞ በጣም ከፈለግን ይሄኛውን ደግሞ እንተው። ሰውንም አናደናግር፣ ለራሳችንም አንደናገር። ምክንያቱም ይሄ የተቀመጥንበትን ወንበር misuse abuse እንዳናደርገው። ስለዚህ የቤተክርስቲያን መሪዎች ያ ከፍተኛ የሆነ ጥንቃቄ ይጠበቅባቸዋል። ያን ማድረግ በጣም በጣም በከፍተኛ ጥንቃቄ መሄድ አለባቸው። ከዛ ውጪ ያለብንን ኃላፊነት ደግሞ እንወጣ። አንዱ ኃላፊነት ከመጽሐፍ ቅዱስ ውስጥ በጣም seriously እንጸልይ። ጸሎት የማይንደው ተራራ የለም። ጸሎት የማያሻግረው ውቅያኖስ የለም። ላይመስለን ይችላል፣ አይምሰለን። እኛ ስለመሰለን አይደለም እግዚአብሔር የሚሰራው። አንዳንድ ጊዜ ከገባንበት ችግር ብዛት የተነሳ የማይመለስ ሊመስለን ይችላል። ግን የቤተ ክርስቲያን ትልቁ ትልቁ መዋጊያዋ ቃሉና ጸሎቷ ነው። በቃ throughout the years በ2000 ዓመት አልተቀየረም። ይሄ ጌታ ኢየሱስ ክርስቶስ ዳግም እስኪመጣ ድረስም አይቀየርም። ስለዚህ እሱን በሌላ መንገድ ለመተካት አንሞክረው። ይሄ አንዳንዴ ቤተክርስቲያን እኮ እንትን ሁሉ ምንድን ነው ይሄ የሚባለው፣ ይሄ advocacy በአማርኛ ጠፋብኝ አንተ ስሙ። አንዳንድ ጊዜ የቤተክርስቲያን ስራ ሳይሆን የሚመስለው እንትን ይሄ የተቃውሞ ንግግር ቃሉን አያልቅም በአንድ ሰው ዘመን ዝም ብለን እሱን እንስበክ፣ በዛ ውስጥ መልስ ይኖራል።
እጅግ አድርጌ አመሰግናለሁ። ከውድ ጊዜዎት ላይ በተለይ ለመሪዎቻችን የእግዚአብሔር መንግስትና secular የምንለው የምድራዊ መንግስት ግንኙነትን አስመልክቶ ሰፊ ሀሳብ አንስተን እንድንወያይ እድሉ ስለተፈጠረልኝ፣ ትርክትን አስመልክቶ በሌላ ጊዜ ስላሉ ይሄንን ያው ቃል ለማስገባት እግረ መንገዴን ግን ብናነሳው የሚል ሌላ ቀረ የሚሉት ሀሳብ ካለ በእርሱ ሀሳቡ ላይ እሱን ለእርሱ እናመቻች።
ደስ ይለኛል። ብዙ ነው የቀረው ግን አያልቅም በአንድ ቀን። ስለዚህ እኔን ያሳደጉኝ ሰው ቤተክርስቲያን ውስጥ እንደሱ ይላሉ።
ደግሜ እመጣለሁ የሚለውን ይዤዋለሁ።
ሁሌ በቃ maximum 30 ደቂቃ ነው የሚሰብኩትና ሰው ሲያረዝም መጽሐፍ ቅዱስ እኮ በአንድ ቀን አያልቅም ይላሉና ስለዚህ አያልቅም።
አትታገል፣ በአንድ ቀን።
ሌላ ቀን ደግሞ እንገናኛለን እንደ ጌታ ፈቃድ።
ስትከታተሉ የቆያችሁት እይታ የተሰኘውን መርሃ ግብራችንን ነው። በመግቢያ ላይ እንደነገርኳችሁ እይታ በወንጌላውያን ማዕቀፍ ውስጥ ሆኖ በሰላም፣ በመሪነት፣ በማህበራዊና ኢኮኖሚያዊ ጉዳዮች ላይ እንዲሁም በሀገርና በቤተ ክርስቲያን ዙሪያ ያሉ ጉዳዮችን እንግዶችን እየጋበዘ የእንግዶቻችንን እይታ የምናይበት መርሃ ግብር ነው። ለዛሬ እንግዳ አድርገን የጋበዝንላችሁ እስካሁን አብረን ቆይታ አድርገናል ከዶክተር ገለታ ሰሚሶ ጋር እይታቸውን እያሳዩን ነበረ። የምድራዊ መንግስትና የእግዚአብሔር መንግስት ግንኙነት በሚል ሀሳብ ላይ በርከት ያሉ ሀሳቦችን አንስተናል። እይታቸውን እንደተመለከታችሁ ተስፋ አደርጋለሁ። ሀሳብ comment ካላችሁ በ screen ኑ ላይ ባለው አድራሻ ወይም በ comment መስጫው ላይ እናንተም በዚህ በርዕሰ ሀሳቡ ላይ እይታችሁን እንድታጋሩን አደራ ማለት እፈልጋለሁ። በመግቢያ ላይ እንደነገርኳችሁ ዶክተር ገለታ ሰሚሶ የሰላም ግንባታና ግጭት አፈታት እንዲሁም ደግሞ global studies የዓለም አቀፍ ግንኙነትን በማስተማር በመመራመር ላይ ያሉት እንዲሁም ደግሞ የቤተክርስቲያን አገልጋይ ናቸው። የስነ መለኮት መምህር ናቸው። በተለያዩ መድረኮች ላይ የእግዚአብሔርን ቃል በማስተማር በማገልገል የምናውቃቸው ወንድማችን ናቸው። በቀጣይ ከሌላ እንግዳ ጋር በሌላ ርዕሰ ሀሳብ አብሬያችሁ እሆናለሁ። የዚህን የእይታ መርሃ ግብር አዘጋጅቼ ያቀረብኩላችሁ አብይ ታደለ ኪያ ነኝ። መልካም ጊዜ።